አቅራቢ ብርሃኑ ድጋፌ ነኝ። አስተያየቶቻችሁን በ0910982202 text በማድረግ፣ በ0910982202 text በማድረግ ወይም ደግሞ ኦንላይን ሆኜ ይህንንም መልእክቶቻችሁን እቀበላለሁ። በተለይ በኢትዮጵያና በመላ ኢትዮጵያና በመላው ዓለም በ www.shegerfm.com ይህንን የሬዲዮ ስርጭታችንን የምታደምጡ ወገኖቻችን ካላችሁ ለዛ radio show ን ሸገር ኤፍኤም 102.1 ላይ ኦንላይን ሆናችሁ መልእክቶቻችሁን ታደርሱናላችሁ። እኛ ደግሞ አየር ላይ እናውለዋለን። መልካም የቅዳሜ ምሽት ይሆንላችሁ። የኢትዮጵያ ሙዚቃ ምን ነው ወንዝ መሻገር ተሳነውሳ ይባል በነበረበት ዘመን ከሙዚቃችን ፊት ወንዝ የተሻገሩት ጥበበኞቻችን ይህንን ሐሜት ሊያስቀሩ ሲታትሩ ቆይተዋል። ከእነዚህ ውስጥ ደግሞ አንዱ የዛሬ እንግዳችን ነው። የኢትዮጵያ የሙዚቃ ስልቶችን ዓለም አቀፋዊ ናቸው ከሚባሉት ከነጃዝ፣ ሬጌ ወዘተ ጋር እየዳባለቀ እኛም አለን ሙዚቃ መንፈስ የሚያነቃ ሲል ሲታገል ቆይቷል። ከ39 ዓመት በላይ ኑሮውን በውጪ በተለይም በሰሜን አሜሪካ ያደረገው ይህ የሙዚቃ ጥበበኛ እንደነ ዴኒስ ብራውን፣ ሊንዳ ሮንስታድት፣ ሴላ ፐርልስ ወዘተ አንቱ ከተባሉ ታላላቅ ሙዚቀኞችና ድምፃውያን ጋር አብሮ ተጫውቷል። Murder She Wrote እንዲሁም የናት ኪንግ ኮል ልጅ ናታሊ ኮል ዝግጅት ለሆነው Big Break Production ለተሰኘው የቴሌቪዥን show ም ሙዚቃዊ ስራዎችን አቅርቧል። በነገራችን ላይ እንደ ልጅ ሁሉ አባትም ናት ኪንግ ኮልም በጊዜው የራሱ የቴሌቪዥን show ነበረው። ከዚህ ሌላ ይህ ታላቅ ድምፃዊ በአየር፣ በምድር፣ በመርከብ ዓለምን ዞሯል። ሙዚቃዊ ስራዎቹን ይዞ ማለት ነው። በተለይ እጅግ ዘመናዊ በሆኑ የክሩዝ መርከቦች ላይ ከ6ና 7 ወራት በላይ በውሃ እየተጓዘ በግራንድ ፒያኖ እንዲሁም ከሌሎች ሙዚቀኞችም ጋር በመዋሃድ ተጓዦችን ሲያዝናና ረዥሙን ጉዞ በሙዚቃው ሲያስረሳ ቆይቷል። የጃዝ improvisation ትምህርት መከታተሉ ደግሞ ለብዙ ሙዚቃዊ ስራዎቹ ለሚፈጥራቸው ሙዚቃዊ ዑደቶች ውበትን ሰጥቶታል። ይህ ታላቅ የሙዚቃ ሰው የራሱን አምስት የተለያዩ አልበሞች ያሉት ሲሆን ከሌሎች የሙዚቃ ሰዎች ጋርም አብሮ የሰራቸው ስራዎች አሉት። ሙዚቀኛም ብቻ አይደለም፣ የበጎ ስራዎች አምባሳደርም ነው። በተለያዩ ማህበረሰባዊ ጉዳዮች ላይ ይሳተፋል፣ ወገኖቹን ያስተባብራል፣ የተቸገሩትን ይረዳል። ይህ ደግሞ ከቤተሰቦቹ፣ ከአባቱ ከቢትወደድ ነጋሽ በዛብህ፣ ከአያቱ ከንጉሥ ተክለ ሃይማኖት፣ ከእናቱ የወረሰው ኢትዮጵያዊ ፍቅርና ኢትዮጵያን የመውደዱ ምክንያት ነው። ዛሬ ይህ ታላቅ ሰው ፒያኖውን ይዞ የቀጥታ ሙዚቃ ስራዎችን ሊያቀርብ እዚህ ተገኝቷል። ክቡራንና ክቡራት፣ ፒያኒስት፣ የሙዚቃ አቀናባሪ፣ የበጎ ስነ ምግባር አምባሳደር ኤልያስ ነጋሽ። ኤልያስ እንኳን ደህና መጣህ።
በጣም አመሰግናለሁ ብርሃኑ።
መቼም
እንኳን ደህና ተቀበልክ።
በአንዳንዴ በህይወትህ ልታገኛቸው ከሚገቡና አንተን ደግሞ ባገኛቸው ብለህ ከምታስባቸው ሰዎች መካከል ብዙ አሉ። ለእኔም ደግሞ በተለይ የምሳ ሰዓት የሙዚቃ ግብዣዬን ሐሙስ ሐሙስ በኢትዮጵያውያን የሙዚቃ ጥበበኞች ላይ ትኩረት እሰጣ ነበርና አሁንም እሰጣለሁ። ለ2 ሳምንት ያህል ያንተን አራቱን አልበሞች ነበር ያጫወትኩት፣ የግልና ሙያዊ ታሪክህን እያወራሁ ማለት ነው። እና ብዙ አድማጮች ስለ አንተ ብዙ እኔም አልመልሳቸው ጥያቄዎች ጠይቀውኝ ነበር። እንደ እግዚአብሔር ፈቃድ ደግሞ ሆኖ ዛሬ ያንን መልስ ላገኝ ነው እና በጣም ደስተኛ ነኝ። በጣም።
በእውነቱ እኔም በጣም ነው ደስ ያለኝ ብርሃኑ፣ ይህን እድል ስለሰጠኸኝ፣ አድማጮቹም እንዲደሰቱ የእኔን እውቀት ለማስተላለፍ ስለቻልክ በጣም አመሰግናለሁ።
እንግዲህ ዛሬ ፒያኖህን ይዘህ መጥተሃል።
ልክ ነው።
ስለዚህ የምንጀምረው እዚሁ live በምንጫወታቸው በምታቀርባቸው ሙዚቃዊ ስራዎች ይሆናል ማለት ነው።
ልክ ነው። እንግዲህ ምናልባት በአንድ በሙዚቃ እንጀምር አንድ ከቀዳሁት።
እሺ።
በጣም የሚገርም ነው። መቼም ሌሎቹን track ኦች በሲዲ አምጥተህ ከዛ የፒያኖውን part ደግሞ ክፍት ነው፣ እሱ ነው ፒያኖ live ነው እየተጫወትክልን ያለው።
አመሰግናለሁ። ልክ ነው። ያለዛ ባንዱን በሙሉ ከመጣው ሊበዛ ነው። አንድ ስምንት ስለሆነ።
በዚህ ስራ ላይ ማን ማን ተሳታፊ ሆኗል? እስቲ?
እዚህ ላይ በእውነቱ እኔ ብቻ ነኝ ኢትዮጵያዊ፣ ግን የአሜሪካን ሀገር ሙዚቀኞች በጣም እውቀት አላቸው፣ note ያነባሉ። እኔ ይህንን ሙዚቃ በ note አድርጌ Chord ኡንና melody ውን ስሰጣቸው እነሱ ትንሽ በማዳመጥ ባንዴ ይለምዱታል። ብዙ ብዙ ጎበዝ ሙዚቀኞች አሉ እዛ፣ እዚህም ግሩም አሉ እና አንዳንድ ኢትዮጵያኖች ካላገኘው ከእነሱ ጋር ሰራለሁ፣ ከሁለቱም ጋር ሰራለሁ።
በጣም የሚገርመው ያው እንግዲህ ፒያኖውን አንተ track ኡን እየጠበቅክ እዚህ live እየተጫወትክ ነው እና በጣም ደስ ይላል።
ልክ ነው።
ኤልያስ፣ የዛሬ 39 ዓመት መስከረም ሳይጠባ ነው እንደ ሀገር የለቀቅከው?
የሚገርምህ እኔ የተማርኩት ቅዱስ ዮሴፍ ተማሪ ቤት ነው እና ልክ high school እንደጨረስኩኝ ቤተሰቦች ውጭ ሀገር ሄደህ አንድ 4 ዓመት፣ እንግዲህ ፕሮግራሙ ያው መጀመሪያ 4 ዓመት ትምህርት ኮሌጅ ጨርሼ ለመመለስ ነበረ። ግን ያው እንደምታውቀው ለውጥ መጣ፣ ችግር ሲመጣ በዛው 39 ዓመት ሞላኝ። ግን አሁን በእውነቱ እዚህ መመለስ እፈልጋለሁ። ብዙ ሙዚቀኞች ተዋውቄያለሁ፣ አንተም አስተዋውቀኸኛል። አሁን ከመጣሁ አንድ ወር ከአንድ ሳምንት ሆኖኛል እና ብዙ ቦታ ሄጄ እንዴት እንዴት አይነት ሙዚቀኞች ስላዳመጥኩ እዚህ መጥቼ አንዳንድ ስራ ያሬድ እንደዚሁ ማስተማርም ሆነ መጫወት አስቤያለሁ፣ እንደዚሁን ለመቅረጽ።
ለምን መጣ አሁን?
አሁን በእውነት አይደለም የመጣሁ።
perform አላረክም? ከ jam ከማድረግ ውጭ።
ዋና ሙዚቀኛ ነኝ። ግን ደግሞ ከሱ ሌላ አንድ በጎ አድራጎት እንትን Ethiopian Arts Forum የሚባል የኢትዮጵያ የኪነ ጥበብ መድረክ፣ በሱ ሊቀመንበር ሆኜ የአሁን የወሰኔ ኮስሮፍን art እዚህ National Museum እያሳየን ነው እዚሁ አዲስ አበባ። ከዛም እሱን አሳይተን ወደ አዋሳ ሄድን። እዛ አዋሳ ዩኒቨርሲቲ አሳየን፣ የእሱን ስራ ነው። ከዛም አርባ ምንጭ አሳይተን በሱ ምክንያት ነው የመጣሁት። Ethiopian Arts Forum እሱ እንግዲህ የኢትዮጵያ Arts Forum በእኛ እኔ ካለሁበት ካሊፎርኒያ Bay Area የሙዚቃን፣ የስነ ስዕል፣ የስነ ግጥም እና ድራማ እናሳያለን። እንትን Christiansen Fund ይረዱናል። በዶክተር ታደሰ ወልዴ በኩል በእውነቱ በጣም ይረዱናል። ይሄንን የሀገራችንን ሙዚቃና art እንደዚሁም ድራማ እንድናሳይ ብዙ Ethiopian American ስላሉ እነሱምና ሌላም የዛም ሀገር ሰው እንዲያይ ተብሎ በአመት ሁለት ሶስቴ እናሳያለን የሀገራችን።
ከሙዚቃው እንግዲህ ከሙዚቃው በተጓዳኝ ይህንን ስራ እየሰራ ነው። ስለ አንበሳ እስቲ ንገረኝ። ያው የሙዚቃውን ነገር እንመጣበታለን፣ የ live ሙዚቃዎችንም እናደምጣለን። ግን ደግሞ አንበሳ የሚባል ድርጅት ውስጥ ፕሬዚዳንት ነህ።
እሱም ደግሞ አዎ፣ እሱ ደግሞ እንደዚሁ የ non profit organization ነው። አንበሳ Foundation ይባላል። ጓደኛ አለኝ አሜሪካን፣ እሱ ነው መጀመሪያ የጀመረው ኤስቴባን ደሳሌን። እና ይሄ ሁሉ እንግዲህ የኢትዮጵያና የአሜሪካን ሀገርን ለማቀራረብ ነው። Culture መለዋወጥ ነው። እነሱ አሁን የእኛን የኢትዮጵያውያን የኢትዮጵያን culture በጣም ይወዳሉ፣ ማወቅ ይፈልጋሉ። እና አሁን ዓለም እየጠበበች ስለሆነ ሁላችንም መገናኘት አለብንና መማር አለብን። እነሱም የእኛን ይማራሉ፣ እኛም የእነሱን እንማራለን። ዓለም እየጠበበች ስለሆነች እና እሱን የሚሆን ነገር ነው። እንደዚሁም ሌላ ድርጅቶች እንረዳለን። እሱም አለ። ስለዚህ ብዙ ነገር ነው የማደርገው።
ኤልያስ ሙዚቃን የጀመረው ገና የ5 ዓመት ልጅ አካባቢ ያለ ነው። እናቱ ደግሞ በምርኮ ወደ ባዕድ ሀገር ሄዱ። እዛ ያሉ የፒያኖ ትምህርትን ተከታተሉ። ሲመጡ ለልጃቸው እስቲ
እሷ እንኳን መሰለ እናቴ በጆሮ ነበር እንደዚህ በማዳመጥ። ያው በጣሊያን ጊዜ ብዙ ሴቶች ወደ ጣሊያን ሀገር ስደት ሄደዋል።
በምርኮ ነው።
ልክ ነው። ወንዶቹን ለማድከም ይሄንን ሆና እናቴ ከእናቷ ጋር፣ ከአያቴ ጋር እንደዚሁም ሌሎች ጋር አዳምጣለች። የጣሊያንም ሙዚቃ ሆነ የአማርኛም ታውቃለች። ለማንኛውም እኔ በልጅነቴ ቤቴ ፒያኖ ነበረ፣ upright piano፣ እና እሷ ስትጫወት አዳምጣለሁ። ሌሎችም እንግዶች አንዳንድ የሚችሉ ሳዳምጥ በጣም interest አደረብኝ እና ገና በልጅነት 6 7 ዓመት ሆኜ እነ ሽምብራ ዱቤ እንደዚህ ምናምን እጫወታለሁ። አንዳንድ boogie woogie እጫወት ነበር። በዚህ የተነሳ በጣም ፍቅር ያዘኝ ፒያኖ። በኋላም ቅዱስ ዮሴፍ ተማሪ ቤት ስማር ባንድ ላቋቁም ብዬ ዳሽንስ ብለን ዳሽንስ ባንድ ብዙ ሙዚቀኞች ጆቫኒ ሪኮ ሆነ ዮሐንስ አበበ፣ ሚካኤል አማን እንደዚህ ሆነን በጣም የምንተዋወቅ ጓደኞች ባንድ አቋቋምን እና በየተማሪ ቤቱ እየዞርን እናሳይ ነበር ገና teenager ኦች ሆነን። እና እኔ ምንም አላቆምኩም። አሜሪካ ነገር ሲሄድ ያው በአውሮፓ አቆጣጠር 1971 ሙዚቃ ደሜ ውስጥ ስለሆነ በዚሁ ቀጠልኩበት፣ አላቆምኩም። ብዙ ሙዚቀኞች ተተዋወቅኩ። እነዚህም ብዙ ስራ ሰራሁ። አላቆምኩም። አንዳንድ ጓደኞች ቢያቆሙ እኔ በቃ በጣም ስለሚያስደስተኝ የሙዚቃ ነገር ለክፉም ለደጉም ሙዚቃ ለእኔ እንደ ምግብ ነው። በሱ ቀጠልኩበት እና ብዙ ስራዎች ሰርቻለሁ።
ከትላልቅ ደግሞ ሙዚቀኞች ጋር ሰራ፣ ከነ ዴኒስ ብራውን። ሬጌ ትወዳለህ በጣም?
ሬጌ ደግሞ የሚገርምህ ያለሁበት ከተማ ኦክላንድ ካሊፎርኒያ ይባላል። ወደ ሳን ፍራንሲስኮ እኔ መጀመሪያ ሲሄድ ብዙ ከ island እና ከጀሜካ ሆነ ከትሪኒዳድ ልጆች ተተዋወቅኩኝና ፒያኖ ችሎታዬን ሲያዳምጡ እባክህን እኛን ባንድ ግባ አሉኝ። ገብቼ ሬጌና እንደዚሁም ከ West Africa ጋና ባንድ ሄድዞሌ ሳውንድስ የሚባለው ከሂው ማሰኬላ መጥተው ነበር። ከእነሱም ጋር ገብቼ በዛን ጊዜ ብዙ world music አልታወቀም። ሬጌና የአፍሪካን ሙዚቃ እንደዚሁም የአማርኛ ሙዚቃ መጫወት ጀመርኩ፣ አስተምራቸዋለሁ። እንደዚሁም አክሱም ባንድ ብዬ ከኢትዮጵያኖች ጋር ባንድ አቋቁሜ ገና ዋሽንግተን ዲሲ ሌላ ዘፋኞች ሳይመጡ በፊት እየሄድን እናሳይ ነበረ። የአክሱምም ባንድ leader ሆኜ ከጓደኞች ጋር ሙዚቀኞች ሳገኝ ብቻ አላለ ቶሎ ልምምድ እያደረግን ዋሽንግተን ዲሲ በዛ ጊዜ ብዙ ኢትዮጵያኖች ስለነበሩ ብርቅ ነበር የአማርኛ የሚጫወት ባንድ የኢትዮጵያ ሙዚቃ እና እየሄድን እናሳያለን። ለአንድ ቀን ለሁለት እናሳይ ነበር እና በዚሁ ቀጠልኩበት። ስመለስ በኋላ cruise ship ላይ አንድ ሰው እየተታወቀ እባክህን አጅበኝ ብሎኝ ከእሱ ጋር Europe ዞረናል። ብዙ ሀገር ሄጃለሁ። ጃፓን አንድ ሁለት ሄጃለሁ። ተርኪ ሄጃለሁ። በእውነቱ ይሄ ሙዚቃ በዓለም አዙሮኛል እና የእኔ ሙዚቃ አጨዋወት የሁሉን ሀገር ሙዚቃ ነው የምጫወተው። የሀገሬን ስጫወት በጣም ደስ ይለኛል። እንደዚሁም ጃዝ፣ ላቲንም ሆነ ሳልሳ፣ ኮምፓ፣ ሁሉን ሬጌ የምንጫወታለሁ።
የሚገርመው ልክ እንደ ታይታኒክ መርከብ ከሳውዝሃምፕተን ተነስተህ ሄደህ ተጉዘህ ተጉዘህ በአይስላንድ አድርገህ ኒውዮርክ ገብተህ።
ልክ ነህ። ይሄ መርከብ Royal Princess cruise ship ይባላል። የዳያና princess ነው። በጣም ትልቅ መርከብ ነው። Customer ኡ ብቻ 2000 ይደርሳል። የሚሰራውም ወደ 1500 ይሆናል። ከሳውትሃምፕተን ኢንግላንድ ጀምረን ወደ ሃምበርግ ጀርመኒ፣ እንደዚሁም ስቶክሆልም ስዊድን፣ ሄልሲንኪ ፊንላንድ፣ ሳን ፒተርስበርግ ራሽያ እያለን ስንመለስ ኮፐንሄገን፣ አምስተርዳም፣ ፍራንስ፣ ለአቭ ብለን እንደገና ሳውትሃምፕተን ተመልሰን ከዛ ደግሞ ኖርዌይ አንድ 10 ሀገሮች ዞረን አይስላንድ፣ ሬይካቪክ ብለን ወደ ኒውዮርክ ነው ከ4 ወር በኋላ ነው የጨረስኩት።
የሚገርም ነው። ራሱ ታይታኒክ እኮ ከሳውዝሃምፕተን ነው
ልክ ነው፣ ልክ ነው። ታሪኩን ታውቀዋለህ። ልክ ነው።
መልእክቶች በጣም አሉ።
ጥሩነቱ እንደሱ አይነት መጥፎ ነገር አላጋጠመኝም።
ይሄኛው መልእክት የመጣልን ከሚላን ዩኒቨርሲቲ ነው።
እሺ።
ባይሩ የተባሉ አድማጭ አሉን። የዘውትር አድማጫችን ነው። በነገራችን ላይ ኤልያስ በ www.shegerfm.com በመላው ዓለም እየተሰማን ነው አሁን። ስለዚህ እባካችሁ አክብሮቴን ለኤልያስ ነጋሽ አስተላልፉልኝ የሚል መልእክት ደርሶኛል።
አመሰግናለሁ።
ከድርም ከአዲስ አበባ ኤልያስ ትውልዱ የት ነው የሚል መልእክት አቅርቧል።
የተወለድኩት እዚሁ አዲስ አበባ ነው። መጀመሪያ አያቴ እዛ ሬቼ ነበር፣ የእኛ ቤት ነበር፣ የአያቴ ቤት ነበር። እዛ ነው ያደግኩት። ከዛም እሳቸው ሲያርፉ ሬቼ ሲወስደው ወደ ካዛንጭስ ገባሁ። እዛም እናቴ በጣም ትደግፈኝ ነበር በሙዚቃ በኩልና የመጀመሪያው keyboard የተገዛልኝ ፊሊፕስ ዩኒቮክስ የሚባል ገና ድሮ ወጣት ሆኜ፣ ከዛም በጣም ስለምትደግፈኝ በሙዚቃ ከጀርመን ሀገር keyboard መጣልኝ ቮክስ የሚባል፣ ነጩ ጥቁር፣ ጥቁሩ ነጭ ሆኖ ያኔ ከሙዚቀኞች ጋር እጫወት ነበረ እና በጣም የቤተሰብ ድገፋ አለኝ። አዎ።
ሄለን ከመሹ አለኪያ በጣም ይገርማል፣ ለዛ ኤልያስ ሸገር ሬዲዮ እናመሰግናለን የሚል መልእክት አስተላልፋለች። ሌላም አድማጭ
ሄለን አመሰግናለሁ።
ወደ ትልቋ እናት ሀገርህ እንኳን ደህና መጣህ፣ እግዚአብሔር ረጅም ዕድሜ ይስጥህ። ደረጀ ጎሴ የተባሉ አድማጭ።
አሜን አሜን።
ኤልያስ የተለያዩ ሙዚቃዎችን እጫወታለሁ ብለሃል። በተለይ cruise ship ላይ ስትሆን መቼም የአማርኛ ሙዚቃን ጣል ታረግ እንደሆነ እንጂ ብዙ የውጭ ሬይ ቻርልስን፣ ቦብ ማርሌን ትወዳቸዋለህ።
በጣም።
እስቲ ሬይ ቻርልስ እናድምጥ እስቲ እንደው በደረቁ እንዳይሆን።
አንድ ሬይ ቻርልስ ልጫወትልህ። በልጅነት እሱን እያዳመጥኩ
በተለይ ልጅ ሆነህ በጣም ትወደው እንደነበር off the records ስናወራ ሰምቻለሁ፣ ነግረኸኛል። እሱን እናድምጥና የራስህን ስራዎች ደግሞ እንመለሳለን። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው። ዛሬ ታላቅ እንግዳ አለን። በተለይ በኢትዮጵያ ሙዚቃ ላይ ነፍስ ያለችው እኔ የኢትዮጵያ ሙዚቃና ቅኝቶች ላይ ነው የሚለው ኤልያስ ነጋሽ እነዚህን የኢትዮጵያዊ ስራዎች ከተለያዩ ዓለም አቀፋዊ ስልቶች ጋር እየደባለቀ fusion እየሰራ የተለያዩ ስራዎችን እያቀረበ ነው። ከነዚህም መካከል እንግዲህ የተወሰኑትን እናደምጣለን። Live ዛሬ ፒያኖን ይዞ እዚህ ሸገር ስቱዲዮ ይገኛል።
Hey, mama, don't you treat me wrong. Come and love me now all night long. Oh, yeah. Hey, hey. All right. Tell me what I say. See the girl with the diamond ring. She knows how to shake her thing. Oh, yeah. All right. Tell me what I say. Yeah. Tell your mama, tell your pa, I'm gonna send you back to Arkansas. Oh, yeah. Hey, hey. All right. Tell me what I say. All right. Oh. Oh. All right, Brahanu. All right. Tell me what I say. One more time. I said, oh. Everybody. Oh. Oh. Hey, hey. Tell me what I say. Tell me what I say. All right.
በጣም በጣም መቼም እንዲህ አይነት ሙዚቃዎችን ስታቀርብ የሚኖረው ምላሽ እስቲ ንገረኝ።
ምን መሰለህ፣
አንድ ኢትዮጵያዊ አንድ ትልቅ grand piano ላይ ቁጭ ብሎ 2000 መንገደኞችን በሚያስተናግድ መርከብ ላይ እስቲ ይህንን አስረዳኝ እስቲ።
ምን መሰለህ፣ አሁን የተጫወትኩት ሙዚቃ ሬይ ቻርልስ እሱ ነው አንደኛው inspire ያደረገኝ። ወንድሜ በጊዜ እዚህ ሀገር አሜሪካን ሀገር ሄዶ አንዳንድ ሸክላዎች አዲስ አበባ ይዞልኝ መጥቶ ይህንን አዳምጣለሁ። እንደዚሁም አቶ ሙላቱ አስታጥቄ በእውነት በጣም inspire ያደረገኝ ነው። እንደዚሁም የማሆይ ጽጌ
ጽጌ ማርያም ገብሩ።
ገብሩ ፒያኖ አልቡሙ ነበረኝ። እሱን በማዳመጥ የራሴን style ለመጀመር ጀመርኩ። አሁን cruise ship ላይ ስሰራ ሶስት ሆነን ነው። Drummer አለ፣ ጊታሪስት አለ። እንደዚሁም ይሄ መርከብ አንድ አራት አምስት ሌላ ሌላ ኦርኬስትራ አለው። መርከቡ ሲነቃነቅ መጫወት እንጀምራለን። እንደዚሁ መርከቡ አንድ ሀገር ሲቆም ሀገር እናያለን። በጣም ጥሩ experience ነበር ለእኔ።
እስቲ አንድ ደግሞ ከራስህ ስራዎች መካከል አንዱን እናድምጥና ብዙ ጥያቄዎች አሉን።
እሺ።
በነገራችን ላይ በ0910 98 22 02፣ በ0910 98 22 02 ያሏችሁን አስተያየቶች ለፒያኒስት፣ የሙዚቃ አቀናባሪ፣ የበጎ ስነ ምግባር አምባሳደር ለሆነው ለኤልያስ መልካ ያሏችሁን ጥያቄ፣ ለኤልያስ ነጋሽ ያሏችሁን ጥያቄዎች ማቅረብ ትችላላችሁ። በነገራችን ላይ ኤልያስ መልካም የሚባል ታዋቂ የሙዚቃ አቀናባሪ አለ።
ልክ ነህ።
ሰምተሃል?
አዎ፣ ሰምቻለሁ።
ስለዚህ ያው ኤልያስ የተሰኙ ሙዚቀኞች አሉ ማለት ነው።
ልክ ነህ።
የሙዚቃ ሰዎች አሉ ማለት ነው። Text አድርጉልን። ያዘጋጀነውን ሙዚቃ ቀጥለን እናስደምጣችኋለን።
አመሰግናለሁ።
መቼም ኤልያስ አንተ ከ39 ዓመት በፊት ነው ሀገርን ለቀህ የሄድከው።
ልክ ነው።
እንደው በዛን ጊዜ ደግሞ ጥቁሮች ማነው እንደዚህ አበሾች በብዛት የሉም አሜሪካ ነገር።
አልነበረም። አዎ፣ ልክ ነው።
እንደው ወገን የናፈቀ ጊዜ ነበር። ምን ነው ከሀገሬ ልጅ ጋር ያልክበት ዘመን ጊዜ የለም?
አየህ ምን መሰለህ፣ ፒያኖ ስጫወት አንዳንዴም ለደስታ ሆነ መጥፎም ቢሰማኝ የሚያስደስት ወይም ደስም ሲለኝ ፒያኖ እጫወታለሁ እና ብዙ ነገር በዛ ነው express ማድረገው። እና ከዚህ ሌላ ደግሞ ማለት የምፈልገው የኔ ባለቤት ሶፊ በረከት በጣም በእኔ በሙዚቃ ትረዳኛለች። በጣም ነው የምትደግፈኝ እና በእውነቱ በሬዲዮ እሷን ላመስግን።
እንዴ በጣም በጣም አዎ፣ አይ ይሰማል።
ምናልባት አሜሪካ ነገር ሆና ታዳምጣለች።
መልእክትም አለ ከአሜሪካን ሀገር አስተላልፋለሁ።
No፣ በእውነት በጣም ነው የኔን support የምታደርገኝ። የኔን አጨዋወት ትወዳለች፣ በጣም ታደርገኛለች። ይሄኛውም ዘመዴ አንድ የማህሙድ ሙዚቃ ነው።
አዎ፣ እሺ ግድ የለም እሱ ወደ በኋላ እንመለሳለን።
አዎ፣ ዘመዴ አዎ።
እሺ።
እና በጣም support ታደርገኛለች። በጣም really ጥሩ support ያስፈልጋል።
መልእክቶች አሉ። ኤልያስ, I'm very glad hearing your voice from back home. I know your family history from some books, and you have been doing your part through music as well. Keep on doing great job. Bravo. ከፖርትላንድ ማሙሽ።
ማሞሽ በጣም አመሰግናለሁ። Thank you so much.
አንተም የቤተሰቦችህን ታሪክ አውቃለሁ። አንተም ደግሞ የበኩልህን አስተዋጽኦ እያደረግክ ነውና በጣም አመሰግናለሁ ነው። Dear Elias, first of all, welcome back home. Wow, you are so amazing, and your performance with your piano makes my soul delightful. If you are a volunteer, would you like to give me your email address ይላል።
በደስታ።
ታፈሰ email address ህን እባክህ ይልሃል።
አዎ፣ ንገረው።
እንግዲህ
በእውነቱ I'm so glad to be back home. I'm so glad። አዲስ አበባ በተለይ አሁኑ ጊዜ በጣም ግሩም ጊዜ እያሳለፍኩ ነው እና በጣም አመሰግናለሁ።
ሌላም ደግሞ እንግዲህ አድማጭ ያሉ "He's so amazing but I wish I could be in place of you, saw him playing live." እኔ አጠገቡ ሆኜ ልክ አንተ እንደምታየው እኔ እሱ ሲጫወት ባይ እንዴት ደስ ይለኛል።
አይደለም፣ አሁን ቪዲዮ ልሰራ ነው። ጥሩ ቪዲዮ ለ YouTube እና ለ Ethiopian television የሚስማማ ቆንጆ እንትን visual ቪዲዮ ሰራለሁ።
በጣም ትልቅ አድናቂ ነኝ፣ ማዕዶት ነኝ እና ደግሞ ሳላመሰግንህ አላልፍም የሚል መልእክቷን አስተላልፋለች። እንግዲህ በጣም ብዙ መልእክቶች አሉ።
ልክ ነው። አየህ እንደዚህ እንደዚህ አይነቶች feedback እኔን እኮ ዝም ብለህ ሲዲ አውጣ ያሰኘኛል። አየህ ሰው እንደዚህ ሲወደው እኔም የምወደው ነገር ስለሆነ አሁን አንድ 2 ዓመት በፊት ነው ይሄ ጭፈራ አምሮኛል Feel Like Dancing ያወጣሁት።
በጣም አምስተኛው አልበም።
አዎ፣ አሁን ደግሞ ስድስተኛውን ፕሮጀክት ጀምሬያለሁ። ወደ አሜሪካን አሁን December 22 እመለሳለሁ። ከአንድ 11 ቀን በኋላ መሆኑ ነው። እዛ ስራ ይጠብቀኛል። እንደዚሁም እንዳልኩ ቶሎ መጥቼ እዚህም ሲዲ ለመስራት አዲስ አበባ አስቤያለሁ።
ኤልያስ ራሱን የትኛው የሙዚቃ genre ውስጥ ይመድበዋል? የጃዝ ሙዚቀኛ ነው? የኢትዮ ጃዝ ሙዚቀኛ ነው? የሬጌ ሙዚቀኛ ነው? አንዳንድ ለምንድን ነው ይህንን መጠይቅ? አንዳንድ ሙዚቀኞች ለምሳሌ እንደነ ኒና ሲሞን፣ እነ ቢሊ ሆሊዴ ያሉት ሙዚቀኞች በአንድ ዘርፍ ውስጥ ሲመደቡ እኛ እንደሱ አይደለንም ይላሉ።
ልክ ነው።
አንተ ራስህን የት ነው የምትመድበው?
እኔ ምን መሰለህ፣ የእኔ ሙዚቃ የዓለም ሙዚቃ ነው። ብዙ experience ኦች አሉኝ። በእውነቱ ከልብ ደግሞ የአማርኛን ሙዚቃ ስጫወት በጣም ደስ ይለኛል። ጃዝም በጣም እወዳለሁ። ግን የኢትዮጵያን ሙዚቃ አቀነባብሮ ወይንም አሻሽሎ ወይንም በሌላ አኳኋን ነው ከድሮ ጀምሮ መቅዳት የፈለግኩት። እንደዚሁም ከውጭ ሀገር ሙዚቀኞች ጋር ተባብሮ መስራት፣ እንደዚሁም ከሀገር ዘፋኞች ጋር መስራት በጣም ፍላጎት አለኝ። ለምሳሌ በፊት ከአስቴር አወቀ ጋር tour አድርጌያለሁ። እኔ ሄኖክ፣ አስቴር እና ግሩም ግሩም ሙዚቀኞች ጥላዬ እንደዚህ ሆነን አውሮፓ አሳይተናል።
እንደዚሁም ብዙ ከአመልማል ጋር ሰርቻለሁ። ከቤዛ ምን ልበልህ ከማህሙድ አህመድም ጋር jam አድርጌያለሁ።
በጣም ብዙ
እንደምን ወደፊት አልበም ለመስራት ሀሳብ አለኝ።
እስቲ ስለ ቤተሰቦች ንገረኝ። አያትህ ንጉሥ ተክለ ሃይማኖት ናቸው።
የአባቴ አያት።
የአባትህ አያት።
አባቴ በእውነቱ አባቴን በደንብ አላወቅኩም።
እስቲ ስለ ቤተሰቦች እስቲ ንገረኝ።
እኔ ያደግኩት ከእናቴና ከእናቴ አባት ፊታውራሪ ታፈሰ ጋር ነው ያደግኩት። አባቴን የተተዋወቅኩት በ14 ዓመቴ ነው። በጃንሆይ ጊዜ ትገለብጣለህ ተብሎ ግዞት ላይ ነበረ። አርበኛ ነበር አባቴ፣ በጎጃም በኩል ብዙ የተታገለ ነው። በኋላ ግን ታሪኩ ማይሆን ቦታ ስለተመደቡ ብዙ አርበኞች አድማ አድርገው እሱ ለመገልበጥ አስበው በዚህ ምክንያት ነው አባቴ መጀመሪያ ሞት ፍርድ ነበር የተፈረደበት። በኋላም በደጃዝማች ዘውዴ ገብረስላሴ ምክንያት ወደ 25 ዓመት ተፈርዶበት እና አባቴን የተዋወቅኩት በ14 ዓመቴ ነው። ከዛም አባቴ ታሞ ናዝሬትና ሆስፒታል እዚህ አዲስ አበባ ቅርብ ኃይለስላሴ ሆስፒታል በዛን ጊዜ መጥቶ በሱ እንደሱ ነው የተዋወቅነው እና በጣም የምኮራበት አባት ነው። ግን እናቴ ደግሞ በጣም የምወዳት ከዚህ ዓለም ተለይታለች አንድ 15 ዓመት በፊት። ግን አጎቶች አሉ፣ ጋሽ ሀብተስላሴ ታፈሰ አለ።
30 Months of Sunshine የኢትዮጵያ ቱሪዝም አባት ነው የሚባሉት።
ልክ ነው። ከእሱ ጋርም ቢዝነስ እንሰራለን። የእሱን ክራባትና scarf እሸጥለታለሁ ከኔ ሲዲ ጋር። እዛ አሜሪካን ሀገር አብረን እንሰራለን፣ እሸጥለታለሁ። በጣም የምኮራበት አጎት ነው። እንደዚሁም ብዙ እህቶች፣ እህት ያለች ብሩክት በላይነህ ማርቆስ፣ ብዙ ዘመዶች አሉኝ። ከትልቅ family ነው የምመጣው እና በእውነቱ እግዚአብሔርን አመሰግናለሁ። ይሄ እድል አለኝ።
እዚህ ኮንሰርት ሳትሰራ ነው ወይ ወደ ሀገርህ የምትመለሰው የሚል ጥያቄ መጥቷል አድማጮች።
ልክ ነው።
እሺ።
ኮንሰርት አዲስ አበባ ብሰራ ደስታውን አልችለውም፣ ግን ምናልባት ለአጭር ጊዜ ስለመጣሁ ነው መሰለኝ። እንደዚሁ አንዳንድ ክለብ ኤሊዛ ሄጄ jam አረኩኝ። ኤሊዛ ሄጃለሁ። እንደዚሁም ውቤ በረሃ እሁድ ሄጃለሁ። እንትን ደግሞ ጁፒተር ቢሻና ተፈሪ አሰፋ ጋር jam አድርጌያለሁ።
ጁፒተር። ከነ ቢቢሻ ጋር።
ግን ወደፊት really ጥሩ ኮንሰርት ተዘጋጅቶ ከአዲስ አልቡም ጋር እንደገና ስመለስ ለመጫወት ሀሳብ አለኝ። ደስታውን አልችለውም። አንዳንድ የምታዘጋጁ ሰዎች ካላችሁ አንተ አለህ ብርሃኑ።
እናዘጋጃለን። ግድ የለም። ራሱ ሸገር ኤፍኤም 102.1 እና የለዛ ፕሮግራም ትልቁ የጠፍቶ የከረሙትን የሙዚቃ ቅንጣቶቻችንን፣ ይሄ ማለት በአንድ keyboard ብቻ ሙዚቃ ለብዙ ዓመታት ሰምተናል። አሁን ደግሞ የጣቢያውም የፕሮግራሙም ዓላማ ደግሞ ሙዚቀኞቻችን በ full band፣ በሙሉ ባንድ የ live ሙዚቃዎች መለመድ አለባቸው፣ የድሮ ታሪካችን መመለስ አለበት የሚል ሙግት ላይ ስለሆነን ለዚህ ደግሞ እንዳንተ አይነት የሚያግዙን ሰዎች ሲኖሩ እሰየው ነው።
አሁን ትላንት ማታ ያዳመጥናቸው ኤክስፕሬስ ባንድ በጣም ነው ያስደሰቱኝ።
ኤክስፕሬስ ባንድ።
እንዴት ጎበዞች ናቸው! ሁሉ መሳሪያ አለ እና እንደዚህ ስታዳምጡት Brass ኡ፣ trombone፣ tenor sax፣ trumpet፣ bass የምልህ እንደሱ ነው።
Brass section ኑ ራሱ።
በጣም ያስደስታል።
በነገራችን ላይ ኤክስፕሬስ ባንድ የመጀመሪያው ከሲቪል ባንድ አሁን 15ኛ ዓመታቸውን ጨርሰው 16ኛ ዓመታቸውን የያዙ ሳይበታተኑ ባንዶች ናቸው።
ልክ ነው።
ሮሃ ባንድ 12 ዓመት ነው የቆየው እና አሁን እንደውም የፊታ ልክ የዛሬ ሳምንት በአሊዜ ክለብ 15ኛ ዓመታቸውን ከነሱ ጋር አብረው የሰሩ ሙዚቀኞች በሙሉ ተሳታፊ ይሆናሉ። በሚገርም ሁኔታ ኢትዮጵያ ውስጥ አሁን ታላላቅ የምትላቸው ድምፃውያን በሙሉ የባንድ የሙዚቃ መጀመሪያቸው ኤክስፕሬስ ባንድ ነው። እኔም በጣም ስለማከብራቸው ያያየኸው ባንድ በሙሉ እዚህ ሸገር ስቱዲዮ መጥቶ የ live ዝግጅትን አቅርቧል።
በጣም ጥሩ። አዎ፣ ሮሃ ባንድ መጀመሪያ ሎስ አንጀለስ ሲመጡ እኔ ያኔ እዛ ኖር ነበረ። ጆቫኒን በጣም ስለማቀው አብረን ነው በልጅነት እኔ እና እሱ ሙዚቃ የጀመርነው። ገና ምናልባት አራተኛ አምስተኛ ክፍል ሆነን እኔ ቤት እየመጣ Box ጊታሩን ይዞ፣ በኋላም ሚካኤል አማን መጥቶ፣ እንደዚሁም ዮሐንስ አበበ መጥቶ፣ ተድላም አለ።
Box ጊታሩን ይዞ።
በኋላም ሀብቴ አየሎም ሳን ጆዜፍ ያስተምር ስለሆነ ግን እሱ ሙዚቃ ስለሚወድ ባካችሁ እናንተ ባንድ ውስጥ ክተቱኝ ብሎ እዛ ጊዮን ኮቴጅ እናሳየ ነበር እና ብዙ የማስታውሰው ነገር አለ።
ጆቫኒ እኮ አሁን businessman ሆነ።
እሱ አሁን
ሪኮስ የተለያዩ ምግብ ቤቶችን
ስለ ሹካና ቢላ ብቻ ነው ወሬው። ብዙ ስለ ሙዚቃ ግን ፍላጎት አለው። ያችን bass ጊታሩን trunk ላይ አድርጎ ይዞራል። ምናልባት አንድ ቀን አብረን እንቀዳለን።
በጣም ጥሩ። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ስርጭት ነው። የለዛ ፕሮግራም ዛሬ ታላቁን የሙዚቃ ሰው፣ የሙዚቃ አቀናባሪ፣ pianist እንዲሁም ደግሞ keyboardist ም ነው። ከዚህ በተጨማሪ በተለያዩ በጎ ስነ ምግባራት ላይም ተሳታፊ ነው። ኤልያስ ነጋሽ አብሮን አለ። ፒያኖውን ይዞ live ሙዚቃዎችን እያስደመጠን ይገኛል። በነገራችን ላይ ኤልያስ፣ አሁን ቅድም የተወሰኑ track ኦች የተቀዱ፣ አንተ እዚህ live ፒያኖን እየተጫወትክ ነው። ምን እንጫወት አሁን live እዚህ ሆነን? አሁን በፒያኖ ድምፃዊም ነህ ደግሞ።
ልክ ነው። አንድ
ብሉስም ትሞክራለህ። ማትሞክረው የለ። እስቲ ምን?
አንድ በጣም የምወዳት የድሮ ሙዚቃ ናት። አንቺም እንደሌላ የሚባል ሙዚቃ የባህታን
የባህታ እሷን እሺ፣ ወደዛው እንመለሳለን። በ0910 98 22 02 በስልክ ለዛ ሬዲዮ show ን ሸገር ኤፍኤም 102.1 ላይ ደግሞ በፌስቡክ አድራሻችን አስተያየቶቻችሁን እንቀበላለን። እንግዲህ መልእክቶቻችሁን ላኩልን። ወደ ኤልያስ ነጋሽ።
የፍቅርን እንጎቻ አብረን ስንበላ በቃኝ በቃኝ ትይኝ ይሆናል አንቺም እንደሌላ፣ ደርበሽ ደርበሽ ለብሰሽው የፍቅርን ቡልኮ፣ አንቺም እንደ ሌሎች ካልሆንሽ አትጠይም እኮ፣ አንቺም እንደ ሌሎች እንዳትሆኚ የፍቅርን ጸባይ አሁን አጥኚ፣ አንቺም እንደ ሌላ እንዳትሆኝ የፍቅርን ጠባይ አሁን አጥኚ፣ ሌላው ማለት አይፈለግ እርም ነው ብያለው ካንቺ ሌላ ፍቅር ዘወትር ይጎሰማል ልክ እንደ ከበሮ፣ እርም ነው ብያለው ካንቺ ሌላ ፍቅር።
ነው። ባታን በአካል ለማግኘት አግኝተው ታውቃለህ?
አላገኘሁም። እንትን ላይ ነው፣ ዲቪዲ ላይ አይቸው ከነ ኢተር ኦርኬስትራ ጋር ፈረንሳይ ሀገር። እኔ ከነ ኢተር ጋር ተጫውቻለሁ። By the way የሙላቱ ትልቅ ዝግጅት አድርገውለት ነበር ቦስተን። እዛ እሱ ጋብዞኝ መጥቼ ከእሱም ጋር ተጫውቻለሁ። ከኢተር ኦርኬስትራ ደግሞ ሰርግ ነበረ ቦስተን፣ የባለቤቴ cousin አክስት ልጅ አግብታ ኢተር ኦርኬስትራ ነበር የተጋበዙት። እኔም ከነሱ ጋር ተጫውቻለሁ።
የሚገርም በመላው ዓለም ከ14 በላይ የውጭ ባንዶች የኢትዮጵያ ሙዚቃ ይጫወታሉ።
አዎ።
በጣም የሚገርም እኮ ነው። እንደ professional የኢትዮጵያ ሙዚቀኛ ሆኖ።
ልክ ነው። ምን መሰለ፣ መጀመሪያ አልነበረም እንደዚህ አይነት ነገር። አሁን ግን በይበልጥ ሲያዳምጡት በጣም ነው። የእኛ ሙዚቃ pentatonic ይባላል፣ አምስት scale። ግን እሱን ይዞ ደግሞ ሌላ መደባላለቅ ይቻላል። እና አሁን ደቦ የሚባሉ ባንድ አሉ፣ ጥሩ ይጫወታሉ።
ETH አለ፣ ኮለሰስ አለ፣
እሱ አለ፣ ኮለሰስ አለ፣ በየአይነቱ አለ፣ ብዙ አሉ። እኔም እንደሱ አሁን ሳን ፍራንሲስኮ በሐሙስ ሐሙስ የራሴ quartet አለኝ። ማለት አንድ drummer፣ upright bass፣ tenor sax እና alto የሚጫወት፣ እኔ ደግሞ በ grand piano እዛ ሺባ Piano Lounge የሚባል ሳን ፍራንሲስኮ አሳያለሁ። እንደዚሁም solo ፒያኖም እዛ ሆቴሎች ይጫወታለሁ እና በጣም እየተስፋፋ ነው የሀገራችን ሙዚቃ፣ በጣም ያስደስታል።
የዛሬው ፕሮግራም በጣም የተለየ ነው። ታላቅ ሰው ነው የጋበዝክልን እና እናመሰግናለን የሚል መልእክታቸውን ቢኒያም የተባሉ አድማጭ አስተላልፈዋል። እንዲሁም ደግሞ ሰይፈን በለጠ ከአዲስ አበባ በጣም እንወዳለን፣ በጣም ተደስተናል ብለዋል። ማርታም "Oh, you are great, thank you"
Thank you ማርታ፣ ሰይፈ፣ ሁላችሁንም አመሰግናለሁ።
ከቢሾፍቱ ሳምሶን ደግሞ የሀገራችን ልጅ እንኳን ደህና መጣ።
እንኳን ደህና ተቀበላችሁኝ። አሁን በቃ ብዙ አልቆይም፣ በየአመቱ መምጣት አለብኝ።
ምክንያቱም ባለፈው ጊዜ ከ4 ዓመት በፊት መጥተህ ነበር።
ልክ ነው። ከ4 ዓመት በፊት እኔና ባለቤቴ እንደዚሁም ሁለት አሜሪካን ጓደኞቻችን በጣም ኢትዮጵያን ማየት ፈልገው ነበር እና ግድ የለም ከኛ ጋር ኑ ብለን እዚህ አዲስ አበባም እንደዚሁም ላሊበላ፣ ወደ አክሱም ሄድን፣ ላንጋኖ ቆየን፣ ብዙ አሳየናቸው። መቼስ ኢትዮጵያ ሲመጡ መሬቱን ሳሙት። በጣም ነው የወደዱት ኢትዮጵያን። ከዛ በኋላ ወደ South Africa ስንሄድ አዩት። ግን እነሱ ወደ ኢትዮጵያ ነበር መመለስ የፈለጉት። የእውነት ታሪክ ያላት ከጊዜ ጀምሮ ከ time ጀምሮ የነበረች ሀገር ስለሆነች በጣም ታሪኩን ያውቃሉ ኢትዮጵያን። በጣም ነው የተደሰቱት።
Long live ኤልያስ። ይሄ ጋብሪ ከብራስልስ ነው ይሄንን text ያደረጋል።
ብራስልስ ጋብሪ፣ thank you።
ቤልጅየም ማለት ነው።
ቤልጅየም ብሩዥ ሄጃለሁ።
ኤልያስ ነጋሽ "Really great musician, please forward my admiration to him" ብሏል ከብራስልስ።
Thank you, thank you so much ጋብሪ።
I have been inspired by your extraordinary performance. I appreciate you. ግዛቸው አንማው ከአዲስ አበባ። በጣም ተደስቻለሁ።
ግዛቸው፣ እውነቱ እናንተ የምትሰጡኝ feedback፣ እናንተ እንደዚህ የምትሉት በጣም እያስደሰተኝ ነው። ቶሎ ቶሎ እንግዲህ ደግሞ ሌላ ሲዲ ማውጣት አለብኝ። እንደዚሁም አንድ ቀን ለመዞር ነው፣ ዓለምን ለመዞር።
"Really, you are real ጎጃሜ" የሚል መልእክት ደግሞ ሰላም የተባለች አድማጭ ልካላለች። በነገራችን ላይ ኤልያስ ከራሱ አልበሞች ውጭ ዲማ ጎ ጃም የተሰኘ አልበም አለው። ይሄ እንግዲህ international band ነው። በተለይ tribute ነው አይደለም? ይሄ
ልክ ነው። አንድ ጓደኛ አለኝ፣ ባብ ሶላር ይባላል። ድሮ አብረን ከ1970s ጀምሮ ነው የምንተዋወቀው። ከእኔ የኢትዮጵያ ባንድ ሳቋቁም አክሱም የእኔ ጊታሪስት ነበር። እሱ ለ35 ዓመት history ያስተምራል ኮሌጅ ውስጥ። አሁን retire አድርጎ የእሱ ፍላጎት ከድሮ ጀምሮ ሲዲ ማውጣት ነበር። እኔ ጋር መጣና እባክህን የኔን ሲዲ አንተ produce አድርግልኝ ብሎኝ እኔ ሙዚቀኞች ፈልጌለት እኔም የዘፈንኩት አለ እዛ ላይ።
በጣም የሚገርም ነው። ለነ ሃውሊን ወልፍ፣ ለነ Third World፣ ለጂሚ ሄንድሪክስ፣ ለአልበርት ኮሊንስ፣ በጣም ለአለማየሁ እሸቴ፣ ቦብ ማርሌ፣ ለአልበርት ኪንግ፣ ለኪንግ ሳኒ ለእነዚህ ሁሉ ሰዎች tribute አድርጋችኋል።
አለማየሁ እሸቴ፣ አዎ፣ እነዚህ ሙዚቀኞች ናቸው እሱን inspire ያደረጉት፣ እኔንም አድርገውኛል።
በጣም።
እና እነዚህን ሙዚቃ እንጫወት ሲለኝ እኔም በደስታ ብዬ ሙዚቀኞቹን ፈልጌለት እኔም keyboard፣ ፒያኖ ተጫውቼ በእኔ ስቱዲዮ፣ by the way recording studio አለኝ፣ እዛና ሌላም ቦታ የቀዳሁት ሲዲ ነው። ወደፊት ሊገኝ ይችላል። እኔ website ላይ አለ። እንግዲህ እዚህ deliver አያደርጉም አዲስ አበባ፣ ግን አውሮፓ ላላችሁ የእኔ website www.eliasnegash eliasnegash.com ገብታችሁ music ን click ብታደርጉ ወደ CD Baby ይወስዳችኋል። ውጭ ሀገር ላላችሁ order ማድረግ ትችላላችሁ።
Make concert please፣ እባክህ አንድ ኮንሰርት። ግሩም ነው ይህንን ያለው፣ ምክንያቱም ብዙ አድማጮች ይህንን ይጠይቃሉ እና እንግዲህ እንደ መልሰህ መጥተህ አንድ ነገር እንደሚኖር ተስፋ
አየህ፣ ግሩም ባንድ አለኝ። እንደዚሁም ሙዚቀኞች፣ ዘፋኞች ባገኝ ደስታውን አልችለውም። አንድ ነገር አብረን እንስራ ነው የምለው እና በደንብ tour ማድረግ
እንኳን ወደ ሀገርህ በደህና ገባህ። ፍጹም ልዩ ስራ ነው። ህይወት ነፍስ ያለው ስራ። Wow, this is እንዳለ ከፈረንሳይ ለጋሲዮን።
ኦ እንዳለ፣ thank you።
ዳንኤል ጌታቸው ደግሞ "He's our icon" ነው ያለ፣ የኛ icon ኣችን ነው ብሏል። እንግዲህ ትልቅ ሙዚቀኛ ነው ብሏል። እየተከታተላችሁ ያላችሁት የለዛ ፕሮግራም ነው በሸገር ኤፍኤም 102.1 ላይ። ዛሬ ኤልያስ ነጋሽ አብሮናል። ኤልያስ ታላቅ ሙዚቀኛ ነው። 39 ዓመት ያህል ከሀገር ውጭ ኖሯል። አሁን ደግሞ እዚህ ተመልሷል። እንግዲህ live ደግሞ ጋሽ ዳዊት ይፍሩን ታውቀዋለህ?
ትላንት
"I hope to meet you at Jupiter again with Giovanni Rico." ከጆቫኒ ሪኮ ጋር ጁፒተር መታችሁ jam እንደምታደርጉ።
ዳዊትንም include እናደርግና እናዘፍነዋለን።
እንደዛ ብለዋል።
ዳዊት በጣም በጣም ግሩም ጊዜ ነው ያሳለፍኩት። ትላንት ማታ እንትን በየአይነቱ ግብዣው በደንብ ነው የጋበዘኝ እኮ። እኔ መጋበዝ ስፈልግ አይሆንም እያለ።
እሺ፣ አሁን አንድ ሙዚቃ እናድምጥና እንመለሳለን። እንግዲህ ያን ሙዚቃ ሰምተን እንመለሳለን። በ0910 98 22 02 አሁንም አስተያየቶቻችሁን አድርሱን።
እቺ ከ Peace CD የሰራኋት ናት።
እሺ።
በጣም አሪፍ ነው። እንግዲህ ቀደም ሲል ያደመጣችሁት ኤልያስ ነጋሽ በፒያኖ እዚሁ live ሆኖ የተጫወተውን የሙዚቃ ቅንብሩ ነው። በጣም ብዙ መልእክቶች እየመጡ ነው። በጣም ምርጥ ሙዚቀኛ ነህ። የወደፊት ህይወትህን እግዚአብሔር ቀሪ ህይወትህን ይባርክልህ።
አሜን አሜን።
WT ከቦሌ። እንግዲህ በጣም እንግዲህ መልእክቶችን ማስተናገድ ምሳሌ percussion ተጫዋች ነው እና ውቤ በረሃ ከኑቢያን አርክ ጋር percussion የሚጫወተው ባለፈው ጊዜ ከአንተ ጋር jam ስላረኩ በጣም ተደስቻለሁ የሚል መልእክቱን አስተላልፏል።
ልክ ነው። እኔ ደግሞ ማለት የምፈልገው የውቤ በረሃ ባንድ ከነ ሄኖክ ጋር በጣም ኑቢያን አርክ በጣም ጎበዝ ናቸው።
ኑቢያን አርክ፣
Each individual እያንዳንዳቸው በእውነት በጣም ጎበዝ ሙዚቀኞች ናቸው። እኔን በጣም ነው impress ያደረጉኝ።
የ live ዝግጅታችሁን እያደመጥን ነው። በጣም ተደስተናል። በጣም ውብ ነው። Teacher ጀማነሽ፣ መምህር ጀማነሽ ከቃሊቲ።
አመሰግናለሁ teacher ጀማነሽ።
በነገራችን ላይ ስለ መምህራን ስናወራ አይቀር ኤልያስ ነጋሽ የኢትዮጵያን ባህላዊ ሙዚቃዎች የሙዚቃ ኖታ ጽፈዋል፣ በመጽሐፍ አሳትሟል። ስለ እሱ እስቲ ንገረኝ። የኢትዮጵያ ሙዚቃ በኖታ ይጻፋሉ? እስቲ ንገረኝ።
ይኸውልህ፣ ይህን እንግዲህ ለመጻፍ የበቃሁት አሁን ብዙ ኢትዮጵያን ወጣቶች የሙዚቃ class ይወስዳሉ፣ ይማራሉ፣ ኖታ ይማራሉ እና የሚጫወቱት ደግሞ ወይንም classical ሙዚቃ ነው። የሀገራቸውን ሙዚቃ መጫወት ይፈልጋሉ። እና እናቶች ምን ነው የኬት ነው የምናገኘው ይሄንን ሙዚቃ እያሉኝ እና ይሄ ነው እንግዲህ የጀማመረኝ። እኔ የአማርኛን ሙዚቃ በኖታ በመጽሐፍ ማውጣት አለብኝ ብዬ ተነስቼ እንደዚሁም የኢትዮጵያ የኪነ ጥበብ መድረክ በ financial ረድቶኝ ይህን መጽሐፍ volume 1 የመጀመሪያው አንድ 24 ዘፈን አለበት። ኖታ የሚያነቡ ወጣቶች ወይንም anybody መጥቶ መጫወት ይችላል።
ልክ እንደ real book መሆኑ ነው።
አዎ፣ real book ነው። በ jazz format ነው የሰራሁት። Chord ኡ አለ፣ melody ው አለ። Melody ውን አንዴ ከያዙት ከዛ እነሱ improvise ማለት የራሳቸውን ስሜት መግለጽ ይችላሉ።
በጣም ይገርማል።
ይህም በ website አለ።
እሺ፣ እሱንም ንገረን። አዎ፣ በአንተ website ላይ ለትዳር አብረን እንጣርም ነው ተለየሽ መስከረም ሳይጠባ ሙሽራዬ ሩቅ ምስራቅ ሳለሁ ትዝ አለኝ ጥንቱ ወድሽ ነበረ ዋሽቼሻለሁ ይበቃኛል ዘመዴ ከምድላሄ ምግብማ ሞልቷል ጽጌረዳ የሚያስለቅቅ ፍቅር እምነት እንገናኛለን።
በእኔ website አለ።
እነዚህ ሁሉ ኖታ ተጽፎላቸው።
አዎ፣ እነዚህን አየህ በሲዲ ቀርጫቸዋለሁ። አሁን እንግዲህ አንዳንድ የእኔ ሲዲ ያላችሁ እና ፒያኖ መልመድ ከፈለጋችሁ፣ ፍላጎትና class እንወስዳለን ካላችሁ ይህንን ቀስ በቀስ ቤታችሁ ባለው ፒያኖ መጫወት ትችላላችሁ ማለት ነው።
ኤልያስ የንጉሥ ተክለ ሃይማኖት የልጅ ልጅ ነው።
የልጅ ልጅ ልጅ የአባቴ
አባቴ አያት ናቸው። አዎ። እና ከ39 ዓመት በኋላ ደግሞ ወደ ኢትዮጵያ መጥተዋል። 39 ዓመት ኖሮ ኢትዮጵያን እንዴት አገኛት ይላል አቡበከር ከሳሪስ።
ጥሩ ጥያቄ ነው። አየህ መጀመሪያ እኔ ኢትዮጵያን ስለቅ አዲስ አበባ ሕዝብ ወደ 600,000 ብቻ ነበር። አሁን ያኔ ስለቅ እንደው ትራፊክም አልነበረም። ዝም ብሎ እየነዳሁ መኪና የትም ቦታ ቶሎ ይደረሳል። አሁን ህዝብ ሁሉ ወደ አዲስ አበባ አለ፣ ወደ 4 ሚሊዮን ደርሰዋል። ብዙ ትራፊክ አለ። ግን እኔ በእውነቱ ያስደሰተኝ ብዙ ቤቶች ይሰራሉ። በጣም ትልልቅ ነገር እየተሰራ ነው ኢትዮጵያ ውስጥ። በጣም የሚያስደስት ነው። ኢትዮጵያ በዓለም ውስጥ እየታወቀች ነው። እኔም በእውነቱ በጣም ያስደሰተኝ እንደዚሁ የኔ ሙያ ሙዚቃና ለ Ethiopian Arts Forum ሊቀመንበር ሆኜ ስሰራ የኢትዮጵያን art ነው ለዓለም ለማሳወቅ የምሞክረው። ፍላጎቴ እሱ ነው እና ብዙ ለውጥ አይቻለሁ ከመጣሁ። በጣም የሚያስደስት ነው። ብዙም መሻሻል የሚችልበትም ቦታ አለ። ግን አሁን ጥሩ እርምጃ እየወሰድን ነው። ግሩም እርምጃ፣ በጣም ያስደስታል። ህዝብ ሁሉ አንድ እየሆነ ነው። ስንት ከየሀገሩ ከየክፍለ ሀገሩ ዛሬ እንደውም በቴሌቪዥን ቁጭ ብዬ ሳይ የየክፍለ ሀገሩ ባህል አየሁኝ ዛሬ ጠዋት።
የብሔር ብሔረሰቦች ቀን የየክልሉ።
በጣም በጣም የሚያስደስት ነው። በቃ ያን ቴሌቪዥን መልቀቅ አቃተኝ። አይቼውም አላውቀው፣ እዛ አሜሪካን ሀገር አላየሁትም። እንደውም ይሄንን በቪዲዮ ባገኝ እገዛለሁ እያለ።
በአንተ ጊዜ ጠቅላይ ግዛት ነበር የሚባለው።
ልክ ነው።
ከዛ ክፍለ ሀገር መጣ።
ክፍለ ሀገር ክልል ደግሞ ልክ ነው።
አሁን ደግሞ ክልል ይባላል። በጣም የሚገርም ነው።
በጣም ያስደስት ነው። ይሄ ሁሉ የእኛን አንድነት የሚያሳይ ነውና በእውነቱ በጣም ተደስቼ
በስም ብቻ ነበር ማቅህ። ዛሬ ደግሞ ስራዎችህን ቃልህን ሰማሁት። በጣም ደስተኛ ነኝ።
ታም ጌት የተባለው አድማጭ ከአዲስ አበባ።
አመሰግናለሁ ታም።
Welcome back home። የኢትዮጵያን traditional የባህል መሳሪያ መጫወት እችላለሁ፣ ክራር አብረን መቼ ነው የምንጫወተው የሚል መልእክትም የላከልህ አድማጭ አለ። ከየት እንደሆነ ስለማይናገር ነው እንጂ።
ደስታውን አልችልም። ምን መሰለህ፣ አሁን እዛ የመጨረሻ ላይ የቀዳሁት ሰጠኝ አጥላው ግሩም የሆነ አጠናው ግሩም ማሲንቆ ተጫዋች ነው።
ሰጠኝ አጠናው፣
እንደዚሁም በክራር ካሳየ ጋር ተጫውቻለሁ። እኔም ራሴ እንደ አጋጣሚ ሆኖ ጎንደር ሄጄ ነበረ። ጎሃ ሆቴል አቶ አስማረ ነው አሁን አዲሱ ባለቤት፣ እሱ ሆቴል ነው። ከአሜሪካን ሀገር ፒያኖ፣ grand piano አስመጥቶ እንደ አጋጣሚ በአቶ ተስፋዬ በኩል እኔም ተጋብዤ እዛ እንድጫወት እዛ ሄጄ ሁለት ምሽት ተጫውቼ ብዙ ፈረንጆች ደስ አላቸው። እና ማሲንቆና ክራር እንደዚሁም ዋሽንት የሰራሁት ሲዲ አለ። ከፕሮፌሰር አዱኛ ወርቁ ጋር ያወጣሁት ሲዲ አለ እና ደስታውን አልችለውም። ብንተዋወቅ ደስ ይለኛል ክራር የምትጫወት ከሆነ።
በጣም ጥሩ። እንግዲህ ብዙ አድማጮች ብዙ ጥያቄዎች አሏቸው። ሄድ መለስ እያልን እነዚህን ሙዚቃዊ ስራዎቹን እያደመጥን ደግሞ ከዛ ጋር በተያያዘ ደግሞ ያንተን ሙዚቃዊ ስራዎች እንሰማለን። እየተከታተላችሁ ያላችሁት የለዛ ፕሮግራምን ነው። በሸገር ኤፍኤም 102.1 ስቱዲዮ ኤልያስ ነጋሽ እና ፒያኖ አሉ። ለመሆኑ ከዚህ እንሂድ ወይስ እዚህ ጋር accompany የሚያደርጉህን ሰዎች ጨምረን ያንተን ፒያኖ እያደመጥን እንሂድ?
እንደሚመስለኝ አሁን ይሄ መጨረሻ ያወጣሁትን ሲዲ የምታጫውተው።
አዎ፣ ጭፈራ አምሮኛል ይላል።
ልክ ነው።
ጭፈራም ያሰኛል አይደል ኤልያስ?
አንድ የሬጌ ሙዚቃ compose ያረኳት ናት። እሱ አለ 5 ቁጥር ላይ። ግን ደግሞ በጣም ማደንቃቸው ድሮ በቴሌቪዥን ማያቸው እነ ግርማ በየነን አንድ የእሱን እነ ሁለት ሙዚቃ ተጫውቻለሁ። የጥላሁንም አለበት። እንደዚሁም የራሴ compose ያረኩት አለ።
እስቲ መጀመሪያ ይችኛዋን ከሰጠኝ አጠናው ጋር የተጫወትከን ስለዚህ እሱን እናደምጥና እንመለሳለን።
ምግብ ሞልቷል።
የአሁኑ የምትጋበዙት
ይሄ ሌላ ነው።
እቀይረዋለሁ፣ ግድ የለም። የአሁኑን የምትጋበዙት Feel Like Dancing፣ ጭፈራ አምሮኛል የተሰኘ አዲስ አልበም አለው። አምስተኛ አልበሙ ከወጣ 2 ዓመቱ ነው። ግን እንግዲህ እዚህ ሀገር በጣም ችግር አለ።
አዎ፣ እዚህ ያየኸውን አከፋፋይ የሚያከፋፍልልኝ ሰዎች እየፈለግኩ ነው። ምናልባት ጥሩ ሰዎች ታስተዋውቀኛል።
እሱን እናደምጥና እንመለሳለን። ይሄኛው live አይደለም፣ ከጭፈራ አምሮኛል አልበሙ ላይ የወሰድኩትን ነው ማስደምጣችሁ። እሱን አድምጠን እንመለስ። በ0910 98 22 02፣ በ0910 98 22 02 ያሏችሁ ና ኤልያስ ነጋሽ የመጨረሻ አልበሙ Feel Like Dancing፣ ጭፈራ አምሮኛል ከሚለው አልበሙ ላይ የወሰድነው ነበር ያስደመጥነው።
ልክ ነው።
እስቲ ስለዚህ አንዳንድ ጉዳዮችን ንገረኝ ኤልያስ። ይህ ሙዚቃ እንዴት ሰራኸው? ከሰጠኝ አጠናው ሌላ ማን ተሳታፊ
አየህ፣ እሱ አለ። በዛ ላይ ግሩም drummer ተፈሪ አሰፋ።
ተፈሪ።
ያኔ ኦክላንድ ይኖር ነበር። እሱ እንደውም ጎረቤቴ ነበር።
ከፖላንድ መጥቶ ነው ማስተርሱን ፖላንድ ነው የሰራው።
ቤተሰቦቹ ሎስ አንጀለስ ነው። እሱን ሁሉ ጨርሶ Bay Area ቆይቶ ነበረ። እሱም አሁን ባለቤቱ አብነት አርቲስት ናት። እሷ የኛ ማህበር ውስጥ ስልሳይ ናት።
ሳይ ነች፣
የ Ethiopian Arts Forum ውስጥ ነበረች። ለማንኛውም ተፈሪ በእውነቱ እንዴት ጎበዝ ጎበዝ drummer ነው። እዛ ኦክላንድ አንድ ሻሸመኔ የኢትዮጵያ ሬስቶራንት የሚባል አርብ አርብ እንሰራ ነበር። ብዙ ቦታ አሳይተናል ራሳላስ እና በኋላ እኔ ወደ ኢትዮጵያ ልገባ ነው አለ፣ የበለጠ ስራ አገኛለሁ ብሎ በጣም ነው ያዘንኩት ሲሄድ እና እንደ አጋጣሚ አግኝቸው ይሄን ሲዲ ላይ አንድ አራት ሙዚቃ ላይ ሶስት አራት ሙዚቃ ተጫውተዋል።
ተጫወተ።
እሱ አለ። ሰጠኝ ደግሞ ዋሽንግተን ዲሲ ነው የሚኖረው።
የሚኖረው፣ አዎ።
በጣም በጣም admire የማደርገው ማሲንቆ ተጫዋች ነው።
ጎበዝ። ማሲንቆ ተጫዋች ነው።
እኔም ለመልመድ ፍላጎት አለኝ። ጎንደር የሄድኩኝ ጊዜ ማሲንቆ ገዛሁ እና ይዤ አሜሪካን ሄጄ እሱን ደግሞ ለመልመድ ፍላጎት አለኝ። ግን ሰጠኝ ብዙ አመት ተጫውቷል፣ ያስታውቃል። ጎበዝ ነው።
በጣም በጣም
በሴኮንድ እንደውም ስቀርጸው ይሄንን ቶሎችን ነገር ቋጥራት ብሎኝ እንዳጠፋ አነጋገሩ እንደሱ ነው።
ዶክተር በረከት እባላለሁ። ይህንን ልዩ ሰው የት ነው የማየው ብለዋል።
እንግዲህ እስከ 2:30 ድረስ ሸገር ከደረሱ ዶክተር በረከት ከኤልያስ ነጋሽ ጋር ይገናኛሉ ማለት ነው።
አይቻልም። በደስታ በደስታ።
እሺ ኤልያስ ነጋሽ እንኳን በደህና መጣህ። በጣም አደንቅሃለሁ። አንድ ነገር ልንገርህ፣ ብዙ ጊዜ የሰርግ ቪዲዮዎችን edit ሳደርግ ያንተን instrumental ኦች ነው የምጠቀመው instrument እና ሳላስፈቅድህ ስለሰራሁት ይቅርታ አድርግልኝ።
የለም፣ ስለ እሱ እንደውም ልንገርህ አንድ ነገር። ብዙ ጊዜ ከኢትዮጵያ የሚመጣውን ቪዲዮ ሳይ ብዙ ጊዜ ነው ቲያትር መካከል ላይ እኔን ሙዚቃ ሰማዋለሁ እና ምንም በጣም ነው ደስ የሚለው። ዋናው ከተስማማ ከቪዲዮ ጋር። አሁን አሜሪካን ሀገር ቢሆን ብዙ royalty ምናምን ብዙ ነገር አለ፣ ግን እዚህ ግድ የለም። ዋናው ነገር የኔንም ሙዚቃ እያስተዋወቅ ነው። ምንም ችግር የለውም። ተጠቀምበት።
እሺ ሂሩት ሴት ነች። አዎ። እሺ ከስቶክሆልም ደግሞ ተስፋ ያበራ ናቸው። እንግዲህ ጃግላር Junction ነው የሚለው። እኔ እንግዲህ የ Swedish ስለማልችል ነው፣ በ Swedish ነው። ከስቶክሆልም የተላከ መልእክት ነው። ግሩም ከሃርሞኒ ሆቴል በጣም ደስተኛ ነኝ አንተን በመስማታችን አብረናችሁ ነን ብሎኛል። በጣም አመሰግናለሁ።
በጣም አንድ ቀን እንደውም ስቶክሆልም አገሩን በ cruise ship ስሰራ በደንብ አይቼዋለሁ እና እዛ መጥቼ አንድ ነገር ዝግጅት ባደርግ ደስታውን አልችለውም።
በጣም ጥሩ። ሙዚቃችን ፈሩን እንዳይለቅ ለሙዚቀኞቻችን ምክር ጣል ብታደርግልን። እንኳን በደህና መጣህ። ዳንኤል በላይ ከተክለ ሃይማኖት።
አዎ፣ ዳንኤል ምን መሰለ፣ ዋናው ምክር ነው ያለኝ ለሙዚቀኞች። እኔም ራሴ ስጀምር በጆሮ ነው የለመድኩት፣ ራሴን አስተማርኩ። ልክ አሜሪካን ሀገር እንደገባሁ ዋናው ፍላጎቴ ኖታ ለመማር ነበር። አሁንም ለእናንተ ምክር የምሰጠው ብዙ ሙዚቀኞች ተማር ቤት የገባችሁ ኖታን ብትማሩ ለወደፊት የአማርኛ ብቻ ሙዚቃ ሳይሆን የውጭ ሀገርን ሙዚቃ መጫወት ትችላላችሁ ማለት ነው። ብዙ ብዙ ኖታዎች የየሀገሩ አለ። ይህንን ኖታ መልመድ የዓለምን ሙዚቃ መጫወት ማለት ነው እና በይበልጥ variety መጫወት ከቻላችሁ ብዙ ስራ ይኖራል ማለት ነው። እኔ አሁን ብዙ የጠቀመኝ ብዙ ሰራለሁ እዛ ጃዝ ሆነ ብሉዝ ከተባለ ሳልሳ፣ ሩምባ፣ ቻቻ፣ ታንጎ፣ ቦሳኖቫ ሁሉን እጫወታለሁ እና busy ነኝ።
በጣም እኔ እንግዲህ ከምርጫዎችህ እንዲሁም ደግሞ እዚህ ዲማ ጎጃም ከሚለው tribute ከሆነው አልበም ላይ ብዙዎቹ አሁን ለምሳሌ እነ አልበርት ኮሊንስ፣ እነ አልበርት ኪንግ ብዙዎቹ የብሉዝ ስልት ተጫዋቾች ናቸው።
ልክ ነው።
እስቲ እዚሁ ይኸው ፒያኖ ማለት ፈረሱም ይኸው አንድ ብሉዝ እስቲ።
አንድ ብሉዝ ልጫወትልህ። እቺን ምናልባት አንድ ጥሩ ብሉዝ የምጫወትልህ የሬይ ቻርልስ ጆርጂያ።
እሺ።
Georgia, Georgia, a song for you. Just an old sweet song keeps Georgia on my mind. Georgia, I said, Georgia, Georgia, a song for you keeps in my mind.
አሪፍ ነው። በጣም በጣም ብዙ አድማጮችም መልእክቶቻቸውን እየላኩ ነው። በጣም።
የአሁኑ የተጫወትኩት የሬይ ቻርልስ ነው፣ ግን አንድ ብሉዝ እጫወትልሃለሁ።
በዛ ይቀጥል እንግዲህ፣ በዛ ይቀጥል።
Kansas City Blues.
እሺ።
It's all right. The blues is all right. It's all right, baby. The blues is all right. It's all right. It's all right. Blues is all right. Going to Kansas City. Kansas City, here I come. I said, I'm going to Kansas City. Kansas City, here I come. They got lots of pretty women there, and I'm gonna get me one. Gonna be standing at the corner of 12th Street and Vine. Gonna be standing at the corner of 12th Street and Vine with my Kansas City baby and my Kansas City wine. ብሉዝ በጣም ግሩም ነው እኮ፣ ሁል ጊዜ ብሉዝ በጣም ያስደስታል።
በጣም ደግሞ ብሉዝ በተለይ ከራሳቸው በተለይ ይሄ የዘርና የቀለም መድሎ በነበረበት ጊዜና ከዛ በኋላ ደግሞ እነዚህ ከአፍሪካ በግድ ተወስደው በትላልቅ የሸንኮራ እርሻዎች፣ የጥጥ እርሻዎች ላይ ይሰማሩ በነበሩ ጥቁር አፍሪካ አሜሪካውያን የብቻቸው ስልት ተደርጎ ይቆጠራል። አይደለም? ብሶታቸውን ማውጫ ልክ እንደኛው እንጉርጉሮ።
እንደ እንጉርጉሮ እንደማለት ነው። ብሉዝ አየህ ያለህን የሚሰማህን ስሜት የምትገልጽበት ነው። አሜሪካን ሀገር ብሉዝ ማለት ለነሱ ህይወት ነው። እና ብዙ ጊዜ እዛ ፒያኖ ስጫወት "Come on, give us አንድ ብሉዝ ተጫወትልን" ይሉኛል። እና ከድሮ ጀምሮ በእውነት ገና እንኳን ከዚህ ሀገር ከመሄዴ በፊት አንዳንድ የነ ራምዚ ሉዊስ፣ የነ ኦስካር ፒተርሰን ወይንም ቡከር ቲ ኤምጂስ ብሉዝ ሲጫወቱ አዳምጥ ነበር፣ የነ ጂሚ ሄንድሪክስ፣ እና በጣም ወዳለሁ ብሉዝ። እዛ በተለይ rock and roll እና ብሉዝ በጣም ሰው ይወዳል። አንዳንድ እንደሱ እያለን እናሳያለን። እዛ ብሉዝ ግሩም ነው።
አሁን ደግሞ ብሉዝ ውስጥ ከአፍሪካ አሁን ለምሳሌ እነ ኤሪክ ክላፕተን፣ ቦቢ ብላንድ የተለያዩ በተለይ ነጮቹ ደግሞ አሁን እየደፈሩት መጡ።
ስሜታቸው የሚገልጹበት። ልክ ነው። እንደ አሁን ኤሪክ ክላፕተን እኮ በብሉዝ እንደ አንድ ነገር ነው የሚጫወተው። እሱ እንዴት አይነት ጊታሪስት ነው! በዛ ላይ ግሩም ድምፅ አለው። ብዙ አመት ሰርቷል። ግሩም ሙዚቀኛ ነው። ሁሉ ነገር ይጫወታሉ። ብዙ አንዳንድ ነጮች ብሉዝ ሲጫወቱ እኮ ጊታሪስትና ሲዘፍኑ ሌላ ጉዳይ ነው። ብዙ ኮንሰርቶች ይሄዳሉ አሜሪካን ሀገር። እንዴት እንዴት አይነት great musicians አሉ።
ፍራቻ ግን ምን እንደሆነ ታውቃለህ ኤልያስ? ለምሳሌ አሁን እነ ሊትል ሪቻርድ አሉ። የ rock and roll አባቶች ፈጣሪዎች ናቸው።
ልክ ነው።
ግን ደግሞ እነ ኤልቪስ መጡና እነ ሌሎችም ወሰዱባቸውና በተለይ አንድ stage ላይ ግራሚ ላይ ጋብዘውት ያየሁት "I invent rock and roll."
እውነቱን ነው። አየህ፣ በዛ ጊዜ እነ ኤልቪስ ፕሬስሊ ወጣት ሆነው የሚያዳምጡት የጥቁርን ሙዚቃ ነበር። የጥቁር አሜሪካኖች እነ ብሉዝ ያዳምጣሉ።
Rock and roll አዳምጠው በኋላ እሱ ሲያደርገው፣ ማለት ኤልቪስ ፕሬስሊ ግሩም great musician ነው፣ ግን የተማረው በሙሉ ከነ ድሮ ሙዚቀኞች ነው። ራሱ ሬይ ቻርልስ እንደሱ ብሏል። ይሄ king of rock and roll የሚባለው እንደው ነው ጥቁሮች ናቸው። ሙዚቃ ያው የመጡት እነሱ ደግሞ ከአፍሪካ ነው። የአፍሪካ ሙዚቃ ነው። ግሩም ሙዚቀኞች ነጮች እሱን ኮፒ እያደረጉ ነው።
በጣም ራሱ እኮ
አሁን ሬጌንም እንደዚሁ ኮፒ ያደረጉ።
በጣም በሚገርም ሁኔታ አንደኛ የኤልቪስ ፕሪስሊ ጸጉር ሙሉ ለሙሉ ነጭ እንደሆነ ታውቃለህ አይደል?
ነው እየተቀባው ነው።
እየተቀባው ነው ጥቁር። አዎ ነጭ ነው። ሌላው ምንድነው አሁን ደግሞ በዚህ ዘመን ራፕ እና hip hop የጥቁሮች ነበር።
ልክ ነው።
እነ ኤሚነም መጡና ጭራሽ ግራሚ ላይ እየጠራረ best rap album ን ለተከታታይ አመት ይወስዱ ጀመር እና የ domination ጉዳይ የበዛ ይመስለኛል።
አዎ፣ የሙዚቃ ቢዝነስ አሜሪካን ሀገር ማን ማንን ታውቃለህ ጉዳይ ነው። ጥሩ ሙዚቀኛ መሆን ይጠቅማል፣ ግን ደግሞ የእድል ጉዳይ ነው። Connection ያስፈልግሃል፣ የምታውቀው ሰው። እኔ የምልህ ለራሴ ብዙ እድሎች አጋጥመውኛል። ወደፊትም እርግጠኛ ነኝ ጥሩ ጥሩ ነገሮች ያጋጥሙኛል። ብዙ ቦታ እሰራለሁ። ስለዚህ ነጮችም ጥቁሮችም ግሩም ሙዚቀኞች ሆነዋል። Really እኔ ሁሉንም ነው የማዳምጠው። ላቲን ደግሞ ከኪዩባ Latin jazz በጣም popular ነው። ይሄ ሁሉ ሙዚቃ ብዙ ምርጫ አለ አሁን።
በጣም ጥሩ። እንኳን ወደ ሀገርህ መጣህ። በተለይ live በሸገር አንተን በማድመጤ በጣም ተደስቻለሁ። ድምፅህ ይድነቃቸው ተሰማን ይመስላል። ሜሪ የተባለች አድማጭ። አዎ። ሌላ እንግዲህ ስለ ቤተሰቦች ንገረኝ የሚል መልእክት ከሽሮ ሜዳ መጥቷል። እሱን ብዙ ስለ ራስህ ቤተሰቦች፣ ስለ እናትህ፣
ቤተሰቦቼ ከእናቴ ነው እውነት። ይህንን የፒያኖ እናቴ ስዕል ሳይም ነበረች። መጀመሪያ እዚህ 4 ኪሎ ትምህርት ሚኒስቴር ስትሰራ ቁጭ በል ይኸውና እርሳስ ይኸውና ወረቀት ስዕል ጀምር ትለኝ ነበረ። ግን እኔ ቤት ስገባ ፒያኖ ደግሞ ሳዳምጥ ፒያኖ ነበር ከመጀመሪያውኑ interest ያደረብኝ። ከሱ ሌላ ወንድሜ አሁን ከዚህ ዓለም በሞት ተለይቷል፣ ጴጥሮስ ተስፋዬ አሜሪካን ሀገር ድሮ ነበር የመጣው እና ለእረፍት አዲስ አበባ ሲመጣ ግሩም ግሩም ሸክላዎች ይዞልኝ ይመጣ ነበር። እሱን ሳዳምጥ እንደዚሁም ሬዲዮ ጣቢያ ብስራተ ወንጌል ያኔ ጥሩ እንግሊዝኛ ሙዚቃ ያጫውቱ ነበር። እሱን ነበር እኔ ኮፒ የማደርገው።
በጣም ጥሩ። እስቲ እኔ እስካሁን ጣቶችህም ጉሮሮህም አላረፈም። አንድ ሙዚቃ ለጋብዝ። እኔ ደግሞ በእሱ ረፍት እናድርግና ወደ አንተ እንመለሳለን።
በጣም ደስ ይለኛል።
የተከበራችሁ አድማጮቻችን እየተከታተላችሁ ያላችሁት የለዛ ፕሮግራም ነው በሸገር ኤፍኤም 102.1 ላይ። የዛሬው እንግዳችን ፒያኒስት፣ የሙዚቃ አቀናባሪ፣ የበጎ ስነ ምግባር አምባሳደር ኤልያስ ነጋሽ ነው። አስተያየቶቻችሁን አሁንም በ0910 98 2202 text አድርጉልን። አንድ ሙዚቃ እናድምጥ።
ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታ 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 የትዝታን ነገር ላነሳሳ ቀን ያላንቺ ሲመሽ ሌቱ ባሳብ ሲጓዝ ኮቴውን አጥፍቶ ትዝታሽ ሲጓጓዝ ደጁ ሲንኮሻኮሽ ብቸኝነት ነግሶ ባይተዋሩ ልቤ ሄደ ተመልሶ።
ለፍቅር፣ ለመውደድ፣ ለፍቅር፣ ለመውደድ ትዝታ ጋረደው፣ ትዝታ ጋረደው፣ ምነው ያንቺን መንገድ። አይኔ ሲንከራተት ከጎዳናው መሃል እላመደው ባጣ ከሰው ያንቺን ያህል አረፋፍዳለው እህል ውሃ ሳልል አረፋፍዳለው እህል ውሃ ሳልል የትዝታ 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 ነገር ላነሳሳ የትዝታ የትዝታን የትዝታ የትዝታን ነገር ላነሳሳ ላነሳሳ ላነሳሳ።
እንዴት አገኘው?
ሄኖክ በጣም ጎበዝ። By the way የእኔ ልጅ ስሙም ሄኖክ ነው። ሄኖክ ማህሪ really በጣም እዚህም መጥቶ ተተዋውቄ ግሩም ግሩም ሙዚቀኛ ነው።
አሁን አዎ።
Young ነው። ብዙ ሀሳቦች አሉትና really እኔ ጥሩ ነገር ነው እስከ መጨረሻ የምመኝለት።
አዎ፣ ከወንድሞቹ ጋር አባቱ ሙዚቀኛ ነበር።
በጣም ነው።
አዎ፣ በጣም በቃ ከአራት ወንድሞቹ ጋር ባንድ አቋቁሞ መሀሪ Brothers የተንቀሳቀሰ exclusive ብሎ በተለይ ብሎ ደግሞ አክብሮን ለሸገር ኤፍኤም 102.1 እና ለለዛ ፕሮግራም ይህንን ልኮልናል። በተለይ ይችን ለ lunch time music፣ ለምሳ ሰዓት የሙዚቃ ግብዣ በተለይ ብሎ ነው ሄኖክ ይህንን ያመጣልኝ። እግዚአብሔር ያክብርልኝ ሄኖክ።
ግሩም ድምፅ ያለው፣ ግሩም ፒያኖ ራሱን ያጀባል። ትልቅ ትልቅ future ያለው ወጣት ነው።
እንዳንተ አይነት ችሎታ ላላቸው ስታያቸው በዚህ ደረጃ ላይ ምን ይሰማሃል ወይም ምን ትመክራቸዋለህ የሚል መልእክት ዮም የተባሉ አድማጭ ልከዋል።
አዎ፣ አሁን ይሄ ጊዜ አዲስ አበባ ስመጣ እንዳልኩት እንደተናገርኩት ግሩም ግሩም ሙዚቀኞች ነው የተተዋወቅኩት። በጣም አሁን open minded ናቸው። የሁሉን ሀገር ሙዚቃ ማዳመጥ ጀምረው ወደ ሀገራቸው ደግሞ እየተመለሱ እኔ እንደማረገው ድሮ እያቀነባበሩት ነው። ሌላ ነገር ደግሞ ጃዝ በየክለቡ እያዳመጥኩ ነው። አሁን ጃዝ በጣም ግሩም ሙዚቃ ነው። Freedom ይሰጣል። እንደ ልብህ Improvisation።
Improvisation።
Classical ጥሩ ነው፣ ግን ጃዝ ደግሞ የራስህን ስሜት የሚገልጽ ነው። ዝም ብለህ ኖታ ብቻ አይደለም የምታነበው። አንዴ ፍሬ እንትን ዋናውን melody ውን ከያዝክ በኋላ የራስህን ስሜት የምትገልጽ ነው እና በግሩም መቼስ አሪፍ አሪፍ ሙዚቀኞች ነው እስካሁን ድረስ በየሄድኩበት የማዳምጠው እና በጣም ነው የሚያስደስተኝ።
እኔ መጀመሪያ ስሞክር ብዙ አልነበሩም። እንደውም ለምንድን ነው የምታቀላቅለው ሌላውን ምናምን ይሉኝ ነበረ።
ከ key ሁሉ ወጥተሃል ተብለሃል አይደል?
ከ key ወጥቼ ምን መሰለህ፣ እኔ ለዚህ ነው አሁን አንዳንድ ሙዚቀኞች ስቴድ ስከተላት በኦርኬስትራ ጋር ስቀዳው የሙዚቀኞችም ብዙ የተሰማችሁን ተጫወቱ ብዬ ነው freedom ሰጥቻቸዋለሁ። እና እኔ ግን ሁልጊዜ ወደ ሀገር ቤት መልሰዋለሁ፣ ያንን pentatonic እጫወተዋለሁ። እነሱ ግን ወደ ጃዝ ወጥተው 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 እንደገና ስታዳምጠው ጥሩ የእሱ example ስቴት ስከተላት እንደዚሁም ትዝታ የቀዳሁት ስታዳምጡት ታውቁታላችሁ። በጣም ደስ የሚያሰኝ ነው። ግሩም ግሩም ሙዚቀኞች አሉን። አሁን ወደፊትም
ጃዝ አታብዛ ቀርቷል። አሁን
ጃዝ ቀርቷል እንዴ? ጃዝ ግሩም ነው።
ኤልያስ ጣቶቹን ጥቁርና ነጩ ላይ ebony ና ivory ነው የሚባለው አይደለም? ፒያኖ ላይ ivory።
Ebony and That's right. Living together in harmony. ማይክል ጃክሰን እና ፖል ማካርትኒ ያወጡት።
እሱን ጣቱን እዛ ላይ ሲያሳርፍ ከሀገር ውስጥ ቅኝት የመጀመሪያ እንደው አእምሮ ውስጥ ድቅን የሚለው የትኛው ነው? ትዝታ፣ ባቲ፣ አንቺሆዬ?
የሀገር ሙዚቃ ከሆነ ብዙ ጊዜ ይገርመሃል። አሁን ቤቴ grand piano አለኝ፣ ታችም ስቱዲዮ ውስጥ አለኝ። በቃ ፒያኖ ላይ ቁጭ ስል የሚሰማኝን ነው የምመጣው። አንዳንዴ ወይንም ብሉዝ እጫወታለሁ፣ ወይንም አንዳንዴ በቃ ብዙ ነገር ወደ ትዝታ እጫወታለሁ፣ ወይ ባቲ እጫወታለሁ፣ ወይንም ብሉዝ እጫወታለሁ። የተሰማኝን። አሁን ባለቤቴ ሶፊ ብሉዝ በጣም ትወዳለች። ብሉዝ ተጫወትልኝ ነው የምትለኝ ሁሉ ጊዜ እና እሷም አብራ እንደ መዝፈን ያሰኛታል። በጣም ትወዳለች። ወይንም ደግሞ አንዳንድ ቦታ ስሰራ ቦሳ ኖቫ ብራዚል ሄጄ ነበር በቅርብ ጊዜ። እንደውም እዛ ከሙዚቀኞች ጋር ተጫውቼ ገረማቸው። እንዴት ነው how do you know our music ማለት ጀመሩ። እኔ ቦሳ ኖቫ ማዳመጥ የጀመርኩት ከድሮ ጀምሮ ነው እና አንቶኒዮ ካርሎስ ጆቢም የታወቀ composer ነው። እነ ኢፓኔማ፣ እነ ዌቭ ብዙ የጻፈው እሱን አዳምጫለሁ። እና እንደውም መጀመሪያን ሲዲ ስሰራ መስከረም ላይ አንድ Brazilian ነው ድራሙን የያዘልኝ፣ እንደ ቦሳ ኖቫ beat ነው። እና depends ወይ አንዳንድ ሰው ይህን ተጫወት ካለኝ ይህን እጫወታለሁ።
እባክህ እኔ ትዝታን እንድትጫወትልኝ እፈልጋለሁ።
ደስ ይለኛል። ብርሃኑ ለአንተ ምንም ነገር በደስታ። እሺ፣ አንድ ረጋ ያለች ትዝታ ጫወትላቸው።
በጣም የሚገርም ነው።
አየህ ትዝታ ብዙ ልዩ ልዩ አይነት ሌላም ቀድቻለሁ። ልዩ ልዩ ይሄ ደግሞ ሌላ ያዳመጥኩት ነው። በጣም ደስ ይላል። መቼስ ትዝታን ስጫወት በቃ ወደ አዲስ አበባ ነው የሚወስደኝ፣ ወደ ኢትዮጵያ ይወስደኛል ሁል ጊዜ።
ሁሌም
ለዚህ ነው ኢትዮጵያን መች ምንም ጊዜ ከልቤ የማትወጣው።
በጣም ከ39 ዓመት በኋላ እዚህ መጥተህ አንድም ቋንቋ ላይ አንድም እንግሊዘኛ ሳትደባልቅ በማውራትህ በጣም ተደስቻለሁ ብለዋል ዳዊት ከ22።
ኧረ
አበበ ወልዴ በነገራችን ላይ የአዲስ አበባ ቲያትርና ባህል አዳራሽ የመድረክ መሪ፣ በዛም ደግሞ የተለያዩ ስራዎችን የሰራ፣ እንዲሁም ደግሞ የህብረት ትርኢትም አዘጋጅ ነበር እና ምን ብዬ ልናገር ቃላት ያጥረኛል፣ በጣም በጣም ተደስቻለሁ የሚል መልእክቱን አስተላልፈዋል።
ያው በጣም ጥሩ አበበ፣ እንኳን አብሮ የተደሰትን።
ሃሌሉያም ከፒያሳ እንደዚሁ አስተያየታቸውን ሰጥተዋል። እንደው አንድ ጥያቄ እኔ አብርሃም ደግሞ ከጣዕም ልኬት ፕሮግራም፣ የጣዕም ልኬት የሚል ፕሮግራም በሙዚቃዎቻችን መሰረቶች ላይ ትኩረት የሚሰጥ በዚህ በሸገር ኤፍኤም 102.1 ላይ ሰርክ ቅዳሜ ከ6 ሰዓት እስከ 7 ሰዓት የሚሄድ ፕሮግራም አለ።
አዎ አዎ አዎ፣
የእሱ አዘጋጅ ነው። ምርጥ ነው የሚል መልእክት አስተላልፎልሃል።
አመሰግናለሁ
ሚላ ከደጃችሁ ቤ በጣም ታላቅ ሰው ነው የሚል መልእክት አስተላልፏል።
ሚላ፣ በጣም አመሰግናለሁ። በጣም
Do we have such a talented musician? Amazing, stolen 39 years። እንግዲህ ለማለት የፈለገው 39 ዓመት ሙሉ አንተን ተነጥቀናል ነው እንዳልክ ከአራት ኪሎ።
አዎ።
እውነትም ነው ደግሞ እውነትም ነው፣ አተናሃል በጣም።
አይ አሁን በእውነቱ እዚህ መጥቼ ብዙ ስራ መስራት እፈልጋለሁ። በጣም ነው እንደገና አዲስ አበባ ኢትዮጵያ በጣም የተደሰትኩት እና ብዙ አሁን ከአንድ ከ12 ቀን በኋላ ወደ አሜሪካን ስመለስ ብዙ ነገር ሀሳቤ ላይ አለ። ይሄ ሁሉ ማሳለፈው experience ከልቤ ነው ያስደሰተኝ እና በቅርብ ጊዜ እመጣለሁ።
አሜሪካን ሀገር 39 ዓመት ቆየህ። አሁን ሶስት አይነት ጥያቄዎች ነው የምጠይቅህ።
እሺ።
የመጀመሪያ ስትገባ አሜሪካን ሀገር ስለ ኢትዮጵያ ብዙ ነጮቹም ጥቁሮቹም የሚጠይቁህ common የሆነ የጋራ የሆነ ጥያቄ ምን ነበር? ከተወሰነ ጊዜ በኋላ የሚጠይቁ ጥያቄ ምን ነበር? አሁን ደግሞ ከዚህ ተመልሰህ ስትሄድ ምን ትላቸዋለህ?
አዎ አየህ መጀመሪያ ሲሄድ high school እንደጨረስኩኝ እንደተናገርኩት ከአጎቴ ጋር ነበር የሄድኩት። እሱ ደግሞ የሚኖረው ኒውዮርክ እዛ ተማሪ ነበር፣ upstate ኒውዮርክ። ኒውዮርክ ማለት በክረምት በጣም ብርድ ብርድ ሀገር ነው። በረዶ ይጥላል። እና እኔ በእውነት ያኔ ምንም አልቻልኩትም። ሀገሬ በጣም ይናፍቀኝ ነበረ። በኋላ ግን ያው በቆየሁ ቁጥር እንደውም ከዛ ለቅቄ ካሊፎርኒያ ትንሽ የአየሩ በተለይ አሁን ያለሁበት ወደ አዲስ አበባ ወደ ኢትዮጵያ አየር ይመሳሰላል እና የለመድኩት ሲሄድ ከዛም ጓደኞች ሳፈራ ሙዚቀኞች ጋር ስተዋወቅ እንደዚሁም እኔ ሙዚቃ እየተጫወትኩ የምወደውን ነገር ሲከፈለኝ ደግሞ በጣም ያስደስተኝ ነበረ። እና ይሄ ሁሉ እኔ የምልህ ተዋሃደኝ ሀገሩ።
አዎ፣ ግን ምንድን ነው የተጠየቅከው ነበር የመጀመሪያ ጥያቄ?
አዎ ብዙ ጊዜ አሁን አንድ ተረት አለ የሚጠይቁት ምንድን ነው አንተ ከአፍሪካ ነህ ምናምን ይላሉ።
ለምሳሌ
ስለ አፍሪካ ምንም idea አልነበራቸውም። አሜሪካን ሀገር የሚያስተምሩት ስለ Europe history፣ ስለ ራሳቸው ታሪክ ነው እንጂ ብዙ በዛን ጊዜ እንግዲህ ስለ ኢትዮጵያ ወይም ስለ አፍሪካ ወሬ የለም። አፍሪካ ሲባል እነሱ እንደው በቃ ታርዛን የሚያዩትን ነው የሚያዩት እና ብዙ joke ኦች አሉ በዛ ጊዜ።
እሺ እስቲ።
አንደኛውን ልንገርህ።
እሺ።
አንዱ ኢትዮጵያዊ እዛ መጥቶ እንደዚህ አይነት ጥያቄ ሰልችቶታል። ምንድን ነው ከአፍሪካ ነህ እንዴ እናንተ እንደዚህ አፍሪካ እንደዚህ ትለብሳላችሁ ምናምን አለው። እና አንደኛው joke እናንተ አፍሪካን እንግዲህ የት ነው ቤትም ያለም አይመስላችሁ ዛፍ ላይ ነው ወይ የምትኖሩት አሉት። ሲለው ይሄ ልጅ ሰልችቶ አዎ ዛፍ ላይ ነው የምንኖረው አለ። ታዲያ ምንድን ነው don't you get tired of going up and down every day አለው።
ወደ ላይ መውጣትና መውረድ አይሰለችም ወይ?
No, we have elevators አለው።
እንግዲህ ዛፍ ላይ እየተኖረ
አንዳንድ የማይሆን ጥያቄ የማይሆን መልስ ነው የሚያገኙት። እና አሁን ግን እየገባቸው መጣ። ዓለምም እየተስፋፋች እያጠረች መጣች። News አለ፣ ስንት CNN አለ። እኔ እንግዲህ ያው in the 70s ነው የሄድኩት። አሁን ግን ሁሉ ነገር ክፍት ነው። የ CNN news አለ፣ እነሱም ያውቃሉ፣ ስለ አፍሪካ ስለ ኢትዮጵያ ያውቃሉ። እና ብዙ ነገር ለውጥ አለን። የሚያስደስት ነው። ወደፊትም ደግሞ ብዙ ለውጥ ይኖራል።
በጣም ጥሩ። እስቲ አንድ ሙዚቃ ደግሞ እዚህ live እንጫወት ከፒያኖ በተከታይነት እቺ ሙዚቃ ማለት ነው። እቺን እንጫወታታለን። Track ኦቹ እዚህ ያለው አንተ live ፒያኖን ከዚህ ትጫወታለህ ማለት ነው። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ስርጭት ነው። የለዛ ፕሮግራም የቅዳሜ ምሽት ዝግጅቱን ከፒያኒስት ከሙዚቃ አቀናባሪው ከምግባረ ሰናዩ ኤልያስ ነጋሽ ጋር ነው። እስከ 2:30 እንቀጥላለን። ሙዚቃ ይቀጥላል።
መቼም ኤልያስ እንደው 3 ሰዓትም አብረን ብንጫወት እንዴት ደስ ይለኛል። የተመደበልን ሰዓት በጣም እያለቀ አንድ 3 ደቂቃ ነው ያለን።
አመሰግናለሁ። እሺ፣
መቼም እኔንም አድማጮቻችንንም የሸገር ኤፍኤም 102.1ን ቤተሰቦች በሙሉ አክብረን እዚህ ስለመጣ እግዚአብሔር ያክብርልን።
እኔም አንተን እንደዚሁ ላመስግን ብርሃኑ፣ በእውነት በጣም እንደዚህ እድል ስለሰጠኸኝ እኔን ሙዚቃዬን ለማስተዋወቅ ለዓለም ሕዝብ ለዚህ ስላደረስከኝ በጣም አመሰግናለሁ። አንተንም መተዋወቄ በጣም ደስ ብሎኛል።
እኔ በእድሜ ልኬ ምንድን ነው ሳልመው የነበረ አንድ ህልም ነበር። በቃ አንተን ማግኘት በጣም በቃ የምመኘው ነገር ነበር፣ ሁሌ የሙዚቃ ስራዎችን ሳስተላልፍ ማለት ነው።
አመሰግናለሁ።
ስለዚህ እንደምንገናኝ ተስፋ እናደርጋለን።
ኦ ማይቀር ነው። አሁንማ ተገናኝተናል፣ የሚቀጥል ነገር ነው።
ስለዚህ እንገናኛለንን አድምጠን ከአዲሱ ሲዲ ላይ ጭፈራ አምሮኛል ከሚለው ላይ እንሰናበታለን ማለት ነው።
ልክ ነው። አዎ እቺ
ኤልያስ በጣም እግዚአብሔር ያክብርልኝ።
አንተንም።
ስትከታተሉ የቆያችሁት የሸገር ኤፍኤም 102.1 ስርጭትን ነበር። የዛሬ ፕሮግራማችንን ያደመቀልንን ኤልያስ ነጋሽን ከልብ አመሰግናለሁ። በሚቀጥሉት ጊዜያት ሰኞ፣ ማክሰኞ፣ ሮብ ውስጥ የእሱን ስራዎች አስደምጣችኋለሁ በምሳ ሰዓት የሙዚቃ ግብዣዎቼ በተለይ ከአዲሱ አልበሙ ላይ ማለት ነው። እስከዛው ግን አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ሰንበት ይሁንላችሁ። ፕሮግራሙን ይዤ ሳስተናግዳችሁ የቆየሁት ብርሃኑ ድጋፌ ነበርኩ። ምትለው አለ ኤልያስ?
አዎ እንግዲህ እንደዚህ አስተያየት የሰጣችሁኝ፣ text እያረጋችሁ እየደወላችሁ እስካሁን የተናገራችሁ በጣም እኔን inspire አድርጎኛል፣ በጣም አስደስቶኛል። በጣም አመሰግናችኋለሁ እና መልካም አዲስ ዓመት፣ እንደዚሁም መልካም ኑሮ ለሁላችሁ።
በጣም ጥሩ። የሸገር ኤፍኤም 102.1 ውብ ዝግጅቶች እስከ ሌሊቱ 6 ሰዓት ይቀጥላሉ። እንገናኛለን።